በደሞዝ የምትበላ ይመስልሃል? በሙያሽ የምትበላ ይመስልሻል? በልፋታችን የምንመገብ ይመስላችኋል? የሚመግበን እግዚአብሔር ነው። ሰው በድካሙ ልክ የሚበላ ቢሆን ኖሮ አሁን ኢትዮጵያ ውስጥ ድሃ የሆኑ ሰዎች ድሃ አይሆኑም ነበር። በነገራችሁ እዚህም እዛም ብለን አንዳንዴ ህገወጥ ነገርም ሰርተን እግዚአብሔርን አስቀይመን ሰውን አስቀይመን የሰበሰብነው ነገር ሳንበላው እንሞታለን። የሚያበላ እግዚአብሔር አምላክ ነው። የሚመግብ እግዚአብሔር አምላክ ነው። ማመስገን አለብን። እንዲባርክልን አመስግነን፣ ስለሰጠን የዕለት እንጀራችን ስጠን ብለን ለምነን፣ ከሰጠን በኋላ ደግሞ ስለሰጠን እንጀራ አመስግነን ስሙን ባርከን። እኛ እኮ እንሸማቀቃለን። የማያምኑ ሰዎች ባሉበት ቦታ ላይ አማትበን መብላት እናፍራለን። የሆነ የእነሱን መብት የገፈፍናቸው violate ያደረግናቸው ነው ይመስል። የእግዚአብሔርን ስም ጠርተን ለማመስገን እናፍራለን። ይቅርታ አንዴ ታገሱኝ ስብሐት ልበል ለማለት እንሸማቀቃለን። ትልቅ ሆቴል ምናምን ሬስቶራንት ስንገባ ማማተብ ነውር ይመስለናል። ቤቱ የሚጸልይ ሰው ውጭ አይጸልይም፣ ከስንፍናው ብዛት ማለት ነው። ማንን ነው የምናፍረው? እግዚአብሔርን በማክበራችን እግዚአብሔርን ከፍ በማድረጋችን የሚንቀን ሰው ካለ ያ ሰው ለእኛ ሊሆን አይገባም። ያ ሰው ሜልኮል ነው። ከእነሱ ጋር የምንተባበርበት ምንም ምክንያት የለንም። ቅር የሚላቸው ከሆነ ዞር ይበሉ፣ ለየብቻችን እንበላለን። ምን ችግር አለ? ሌላ ቦታ ላይ እንገናኛለን። ለምንድን የምንሳቀቀው? ለምንድን የምናፍረው? እግዚአብሔርን ጠርቶ ለመብላት። አመጋገብን ማስተካከል መቻል በጣም ብዙ ኃጢአቶችን ለማስተካከል ይረዳል። የሰኔ ጾም የቄስ ነው እንድትል የሚያደርግ ሆዳምነት ነው። ዓርብ ሮብ እስከ 4 ሰዓት ጾም ይበቃል እንድትል የሚያደርግ ሆዳምነት ነው። ስርዓት መስራት የምትጀምረው ሆድህን ማሸነፍ ስላልቻልክ፣ ሆድህን እየተገዛህለት ስለሆነ፣ ለስርዓት እግዚአብሔር መገዛት ቀርቶ አንተ ለሰራው ሕግ እየተገዛ ስለሆነ ማለት ነው። ኃጢአት በባህሪው እንደዚህ አይነት ጠባይ አይደል ያለው? የሆነ ጉጉትን የሚፈጥር ደስ የሚያሰኝን ነገር እንፈልጋለን፣ እንሻለን፣ ያንን ነገር እናደርጋለን። ባደረግንበት ቅጽበት ደስ ይለናል። ልክ ካደረግነው በኋላ ግን ትክክል እንዳልሆነ ሕሊናችን ስለሚያውቅ ደስታችን ይቀርና ረጅም የሆነ ጸጸት፣ በጣም እንጥራለን፣ በጣም እንደክማለን። አንዳች ነገር ለማሳካት በጣም ውስጣችን ይጓጓል። እንለፋለን፣ እንሰራለን፣ እንጥራለን። በቃ ደስ ያሰኛል፣ ህይወቴን ሙሉ ያደርጓል ብለን ያሰብነውን ነገር ግብ ለመምታት እንሮጣለን። ልክ በእጃችን ሲገባ ግን ያ የፈለግነው እርካታ፣ ያ የፈለግነው ደስታ፣ ያ የፈለግነው ሰላም የለም። አሁን ደግሞ ሌላ ነገር እናያለን። ደግሞ እሱን ለመያዝ እንሮጣለን። አሁንም አሁን እሱም ላይ ለምን ተንጠልጣይ ነው ጉዳያችን። ግባችን ግን መንፈሳዊ ደስታ ከሆነ፣ ከእግዚአብሔር ጋር መጣበቅ ከሆነ የስጋው ደስታ አይጎልብንም ነው ሀሳቤ። መንፈሳዊ ደስታ የሚደሰት ሰው፣ በነፍሱ የሚደሰት ሰው ለስጋውም ይተርፋል። ሰው ደስታን ፍለጋ ወደ ውስጡ አይመለከትም፣ ወደ ልቡ አይመለከትም፣ ወደ ውጭ ነው የሚያየው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡራን ዲያቆናት ወንድሞቼ፣ መምህራን ወንጌል፣ መዘምራን ወንድሞች፣ እህቶች፣ ሁላችሁንም በልዑል እግዚአብሔር ፍጹም ሰላም ሰላም ላችሁ እወዳለሁ። እንደምን አመሻችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ልዑል እግዚአብሔር አምላካችን ስሙ ከምድር እስከ አርያም በቅዱሳኑና በእኛ በደካሞቹ አንደበት የተመሰገነ የተከበረ ከፍ ከፍ ያለ ይሁንልን። እሺ፣ እግዚአብሔር አምላካችን ቢወድና ቢፈቅድ ለጥቂት ደቂቃዎች ከኔ ጋር እንቆያለን። እንደ እግዚአብሔር መልካም ፍቃድ ለጥቂት ሳምንታት የሚቆይ ተከታታይ ትምህርት ነው ዛሬ የምንጀምረው። በመካከላችን ተገኝቶ የሚረባንን የሚጠቅመንን ፍሬ የምናፈራበትን ቃሉን እንዲያስተምረን እንዲመግበን ቅዱስ ፈቃዱ ይሁንልን። መነሻ የምናደርገው ርዕሳችን ደስታ የሚል ነው። እስቲ ደስታ በሉ። ይህንን ኃይለ ቃል መነሻ አድርገን ነው የሚቀጥሉትን ጥቂት ሳምንታት የምንማማረው። እግዚአብሔር አምላካችን በጎ ፈቃዱ ይሁንልን። እንግዲህ ሁላችንም እንደምናውቀው ሐዋርያው ቅዱስ ጳውሎስም በገላትያ መልእክቱ ምዕራፍ 5 ላይ እንደነገረን እግዚአብሔር አምላክ ከሚሰጣቸው መንፈስ ቅዱስ ከሚያድላቸው የመንፈስ ፍሬ ተብሎ ከጠቀሱ ነገሮች ውስጥ ደስታ ቀዳሚው ነው አይደለ? መጀመሪያ ከሚጠቀሱ ነገሮች ውስጥ ደስታ የመጀመሪያው ነው። ነገር ግን እንደው ደስታ ሲባል ምን ማለት ነው የሚለውን መረዳትና እንደው ደስ እንድንሰኝ ተፈልጓል ወይ የሚለውን ነገር ማወቅ ተገቢ ይመስላል። ስለዚህ ደስታ ምንድን ነው? ክርስቲያንስ ደስ ሊለው ይገባል ወይ? ደስ የሚለን ከሆነስ ደግሞ በምንድንና እንዴት ነው ደስ የሚለን? ደስ እንዲለንስ ምን እናድርግ? ወይ ደግሞ ለምን ደስተኛ አልሆንም የሚሉ አንዳንድ ሀሳቦችን እናነሳለን። እግዚአብሔር አምላክ ከሁላችን ጋር ሆኖ እንዲመግበን እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ እግዚአብሔር መንፈስ ቅዱስ ለሰው ልጆች ወይም ለክርስቲያኖች specifically ደግሞ በእግዚአብሔር መንፈስ ቅዱስ ለሚያምኑ ሰዎች ከሚሰጣቸው በረከቶች ከሚሰጣቸው ጸጋዎች አንዱ ደስተኛ መሆን ነው። እኛ ክርስቲያኖች የመጨረሻው ተስፋችን ህልማችን እስከ መጨረሻው ደስተኛ ሆኖ መኖር፣ happily ever after መኖር። ግን ደግሞ እስከ መጨረሻው ደስተኛ ሆነን የምንኖረው እዚች በምንኖርባት ተጋድሎ ባለባት ቦታ ላይ አይደለም። በነገረ ቤተክርስቲያን ትምህርታችን አባቶቻችን ቤተክርስቲያን በሁለት ይከፈላል ብለው አስተምሮን ነበር አይደለ? ተጋዳይዋ ቤተክርስቲያን church militant እና church triumphant ድል አድራጊዋ ቤተክርስቲያን ተብሎ በሁለት ወገን ይከፈላል ብሎ አስተምሮናል። እና ይሄ ዘላለማዊው የማይቋረጠው ደስታ የሚገኘው በተጋዳይዋ መውደቅ መነሳት፣ መበደል ባለበት፣ ንስሐ ባለባት በዚች በምድራዊ ቤተክርስቲያን ሳይሆን triumphant በሆነችው ድል ባደረገችው መውደቅ መነሳት በሌለበት ከቅዱሳን መላእክት ጋር ህብረት በምናደርግበት በሰማያዊቷ መንግስታችን ተስፋ በምናደርጋት ነፃ በምታወጣ በኢየሩሳሌም እስከ መጨረሻው በማይቋረጥ ሰላም እስከ መጨረሻው በማይቋረጥ ደስታ የሚተካከለው በሌለ ህይወት ውስጥ እንደምንኖር እናምናለን። ህልማችንም ተስፋችንም እሱ ነው። እንደ ክርስቲያን ስንኖር ደግሞ የክርስትና ህይወት የሆነ ቦታ ላይ ተቋርጦ የሚቀጠል ህይወት አይደለም አይደል? እዚህ ያስጀመርነው ነው የምንቀጥለው። አንድ ሰው ወደ እግዚአብሔር መንግስትም ገባ ቢባል ወደ ሲኦልም ገባ ቢባል በምድር ላይ ኑሮን ህይወት ማስቀጠል ነው እንጂ አዲስ state አይደለም። ቅጣት ሲባል ወይ የሞት ሞት ሲባል ምንም እኮ የተለየ ነገር ኖሮት አይደለም። መሞት ማለት ከእግዚአብሔር መለየት ነው አይደለ? ሞታ ለነፍስ ርሂቅ እምእግዚአብሔር እንዲል ቅዱስ ዮሐንስ አፈወርቅ የነፍስ ሞቷ ከእግዚአብሔር መለየት ከእግዚአብሔር መራቅ። በምድር ላይ ወዶ ፈቅዶ ራሱን ከእግዚአብሔር ለይቶ ራሱን ከእግዚአብሔር አርቆ ይኖር የነበረ ሰው ሲሞትም እግዚአብሔር አምላክ በረድኤት በማይገለጥበት ይሄ ቅድም የገለጥነው ምንጩ እግዚአብሔር የሆነው ደስታና ሰላም የማይገኝበት ቦታ ላይ ይኖራል፣ ገሃነም ይገባል እንላለን። በምድር ላይ ራሱን ለእግዚአብሔር አስገዝቶ በእግዚአብሔር መንፈስ ቅዱስ ሐሴት እያደረገ ይኖር የነበረ ሰውም ደግሞ በኋላ በእግዚአብሔር መንግስት በጌታ ቀን ሲመጣ ዘላለማዊ ደስታ፣ ዘላለማዊ እረፍት፣ መንፈስ ቅዱስ የሚሰጠው እረፍትና ደስታ ባለበት ቦታ ላይ ይኖራል ማለት ነው እንጂ የተለየ ህይወት አይደለም። ስለዚህ ያንን ዘላለማዊን ደስታ ተስፋ የምናደርግ ክርስቲያኖች ያንን ህይወት መኖር የምንጀምረው ዛሬ ነው። እዚህ የጀመርነውን ህይወት ስለሆነ የምናስቀጥለው ማለት ነው። ታዲያ ቁም ነገሩ ይሄ ደስታ ምንድን ነው ወይ ደግሞ ይሄ ደስታ ከየት ነው የሚገኘው የሚለው ሀሳብ ነው ማለት ነው። ምናልባት አማርኛችን ትንሽ ደከም ስለሚል ደስታ የሚለው ቃል ተጠቅልሎ ይገለጣል እንጂ ለምሳሌ በእንግሊዝኛው happiness አለ፣ joy አለ፣ satisfaction የሚሉት ነገር አላቸው። እንደው ዝም ብለን እንደው በግርድፉ ደስታ፣ ሐሴት፣ እርካታ ምናምን ልንለው እንችላለን። ግን ሀሳቦች ውስጥ ያለውን ክብደት የሚገልጡ አይመስለኝም እነዚህ ቃላት እውነት ለመናገር። ስለዚህ እንደው ለእኛ እንዲመች አድርገን በራሳችን classification ወይም definition ሀሳቡን ለማምጣት እንሞክራለን። ይሄ ቅድም በእንግሊዝኛ የዘረዘርናቸው ደረጃዎች አሉ። Happiness ማለት የመጀመሪያው ተራው ደረጃ ነው። ማንም ሰው በቀላሉ የሚደርስበት፣ ሰው ሰው በመሆኑ ብቻ የሚያገኘው ማለት ነው። አንድ ሰው ሰው በመሆኑ ብቻ የሚያገኘው በቀላሉ የሚደርስበትና circumstantial ወይም ደግሞ በነገሮች ላይ የተንጠለጠለ ስሜት ነው። ያ happiness የምንለው ስሜት ነው። ስሜት ከሆነ ደግሞ circumstantial ነው፣ ጊዜያዊ ነው ማለት ነው። የሆነ ነገር ላይ የተንጠለጠለ ነው። የሆነ ነገር ከሆነ ደስ ይሰኛል፣ ካልሆነ ደስ አይሰኝም። ከዛ ደግሞ ደስታው ዘላቂነት ያለው ነገር አይደለም። ደስ ያሰኘው ነገር እስካለበት ጊዜ ድረስ ብቻ ደስ ይሰኛል። ደስ የሚያሰኘው ነገር ሲጠፋ ደስታው ይቀራል ማለት ነው። ይሄ ትንሹ ተራው ደስታ ነው። ይሄን እኛ ስጋዊ ደስታ ብለን እንጠራዋለን፣ ለትምህርታችን በደንብ እንድንረዳው ማለት ነው። እኛ የምንፈልገው ደስታ ደግሞ መንፈሳዊ ደስታ ነው፣ ሐሴት እንበለው። መንፈሳዊ ደስታ ደግሞ በነገሮች ላይ ያልተመረኮዘ ወይም ያልተንጠለጠለ ደስታ ማለት ነው። ስሜት አይደለም። መንፈሳዊ ደስታ ስሜት አይደለም። እንዴት ነው? መንፈሳዊ ደስታ የኑሮ ሁኔታ ነው። መንፈሳዊ ደስታ የማንነት አካል ነው። መንፈሳዊ ደስታ የማንነት አካል ነው፣ የስብዕናችን አካል ነው እንጂ ስሜት አይደለም። ይሄ ማለት ምን ማለት ነው? በነገሮች ላይ የተንጠለጠለ አይደለም ማለት ነው። የሆነ ነገር ሲሆን የሚፈጠር፣ የሆነ ነገር ሲቀር ደግሞ የሚቀር አይነት ደስታ አይደለም ማለት ነው። ለምሳሌ በሐዋርያት ሥራ ምዕራፍ 5 ከቁጥር 41 ላይ ስናነብ የምናገኘው ታሪክ አለ አይደል? ቅዱስ ጴጥሮስ ከምዕራፍ 3 ጀምሮ ጴጥሮስና ዮሐንስ ወደ ቤተ መቅደስ ለጸሎት መጡ 9 ሰዓት ላይ። ከዛ አንድ ሽባ አገኙ፣ ፈወሱት ነው የሚለው ታሪክ ማለት ነው። ከዛ በኋላ ሽባውን እንደፈወሱትና ክርስቶስ እንደሰበኩ ሲያውቁ አሰሯቸው። ካሰሯቸው በኋላ ግን እነሱን የሚቀጡበት የሚያስቀሩበት ወንጀል ስላላገኙ ገርፈው ለቀቋቸው ይላል። ምን ስላላገኙ ነው ያልኳቸው? ወንጀል ስላላገኙ የተገረፉት። ወንጀል የሌለበት ሰው መገረፍ አለበት እንዴ? መለቀቅ ነው ያለበት። ነፃ ሆነው ሳለ፣ በደለኞች ሳይሆኑ፣ ምንም ጥፋት የሌለባቸው መሆኑ ተረጋግጦ ሳለ ምንም ሊያደርጓቸው ስላልቻሉ ገርፎ ለቀቋቸው ይላል። ከዛ መጽሐፋችንን ቀጥለን ስናነብ እነሱም ደስ እያላቸው ሄዱ። አሁን ይህ ምን አይነት ደስታ ነው? ቅድም ያነሳነው happiness ይመስላችኋል? ሰውነታችሁ ያልተቆጣ ይመስላችኋል? ቅሬታ ያልተሰማቸው ይመስላችኋል? ይህ ስጋዊ ያልነው ደስታ ያለ ይመስላችኋል? እዛ ቦታ ላይ የለም። ሁኔታው ደስ የሚያሰኝ አይደለም፣ happy የሚያደርግ አይደለም። ግን የስብዕናቸው አካል የመንፈሳዊ የሆነው ደስታቸው ሐሴታቸው ስላለ ግን በግርፋት እንኳን ደስ እየተሰኙ ይሄዳል። አሁን በሁለቱ መካከል ያለው ልዩነት ገባችሁ አይደል? የሆነ ሰው ሲቸግረው ገንዘብ ሲያገኝ ደስ ይለዋል። ልክ ገንዘቡ አልቆ እንደገና ሲቸግረውስ ደስ ይለዋል እንዴ? ቅር ይለዋል አይደል? ይሄ በምን ላይ የተንጠለጠለ ደስታ ነው? በገንዘብ ላይ የተንጠለጠለ ደስታ ነው። ይሄ ጊዜያዊ ወይም ስጋዊ ተራ የምንለው ደስታ ነው ማለት ነው። ይሄ መንፈሳዊ ያልነው ደስታ ወይም ሐሴት ያልነው ነገር ግን የስብዕናው የማንነቱ አካል ስለሆነ የሆነ ነገር በመሙላቱ ወይም በመጉደሉ፣ በመኖሩ ወይም ባለመኖሩ ላይ የተንጠለጠለ አይደለም ማለት ነው። ነገርየው ቢኖርም ባይኖርም፣ ቢሞላም ቢጎልም ውስጡ ያለው መንፈሳዊ ሐሴት፣ ውስጡ ያለው መንፈሳዊ ሰላም፣ ውስጡ ያለው መንፈሳዊ ደስታ የሚጎድል አይደለም ማለት ነው። ሐሳቤ እየገባችሁ ነው? አሁን በጣም ቀጭን ነው መስመሩ፣ በሁለቱ መካከል ያለው ልዩነት የምንለይበት መስመርና እንደው በቅጥነተ ሕሊና ካልተመለከተው ግራ ሊያጋባ ይችላል። ስለዚህ ቅድም የዘረዘርነው ነገሮች ላይ የተንጠለጠለው ደስታ ሰው ሰው በመሆኑ ብቻ ሁሉም ሰው ያለው ደስታ ነው። በቃ ያ ሰው በሚወደው፣ ያ ሰው በሚፈልገው ነገር ላይ የተንጠለጠለ ስለሆነ ሰው የሆነ ሁሉ ያንን የሚፈልገውን ነገር ሲያገኝ ለአፍታም ቢሆን ደስ ይለዋል። ለአፍታም ቢሆን ማለት ነው። በጣም ታሞ በስቃይ ውስጥ ያለ፣ በጭንቀት ውስጥ ያለ ሰው በጣም የሚወደው ሰው ሊጠይቀው ሲመጣ ደስ ይለዋል። ለአፍታ ማለት ነው። ልክ ያ ሰው ሲሄድ ደግሞ ይቀራል ደስታ። ሀሳቤ እየገባችሁ ነው አይደል? ስለዚህ circumstantial የሆነው ወይ ደግሞ በነገሮች ላይ የተንጠለጠለው ስሜት ብለን የምንገልጸው ነገር ጊዜያዊ ደስታ ወይም ስጋዊ ደስታ ብለን እንገልጠዋለን። ሁለተኛው ደግሞ ሐሴት ነው። ይሄ ደግሞ በጣም በልምምድ፣ በረጅም ጊዜ ተጋድሎ፣ በረጅም ጊዜ ሙከራና በመውደቅ በመነሳት ውስጥ የሚገኝ፣ እግዚአብሔርን በማወቅ ውስጥ፣ ከእግዚአብሔር ጋር በመጣበቅ ውስጥ ገንዘብ የምናደርገው፣ በነገሮች ላይ ያልተንጠለጠለ መንፈስ ቅዱስ ከኛ ጋር ስላለ የሚሰማን ደስታ ነው። መጽሐፍ ቅዱሳችንን ስናነብ ደጋግመን የምናገኘው ሀሳብ ነው። ሁሌ ለምሳሌ ከሚጠቀሱ ሀሳቦች አንዱ የፊልጵስዩስ መልእክት ነው አይደል? ቅዱስ ጳውሎስ የላከው የፊልጵስዩስ መልእክቱ የደስታ መልእክት ተብሎ ነው የሚጠራው። በጣም አጭር መልእክት ናት። በዛች አጭር መልእክት ውስጥ ግን በጣም ብዙ ጊዜ በተደጋጋሚ ቅዱስ ጳውሎስ ስለ ደስታ አውርቷል። ደስተኛ ነኝ፣ ደስ ይበላችሁ፣ ደግሜ እላለሁ፣ ደስ ይበላችሁ፣ rejoice፣ ደስ ይበላችሁ፣ ሐሴትን አድርጉ። የሚደንቀውና ይሄን መልእክት የተለየ እንዲሆን የሚያደርገው ደግሞ ቅዱስ ጳውሎስ ይሄንን መልእክት የጻፈው በእስር ቤት ከከረመ በኋላ፣ ማረሚያ ቤት አይደለም ያልኩት፣ እሺ እስር ቤት ነው። እጅ በሰንሰለት በሚታሰርበት፣ እግር ከሙቅ በሚታሰርበት በጨለማ ቤት ውስጥ ከቆየ ከኖረ በኋላ ያ ሁኔታውን ቅድም የተናገረውን ስጋዊ ደስታ የሚያስገኝ ሁኔታ አይደለም፣ ከስጋ የሚያጎድል ነው። በዛ ሁኔታ ውስጥ ሆኖ ግን እኔ ደስ ብሎኛል፣ እናንተ ምን ይበላችሁ፣ ደስ ይበላችሁ ብሎ ደቀ መዛሙርቱን፣ ተማሪዎቹን፣ ምዕመናንን ሲያስተምራቸው ሲመክራቸው እናገኛለን ማለት ነው። መንፈስ ቅዱስ አብሮት ስላለ ብቻ እንጂ ሌላ ደስ የሚያሰኝ ነገር ስላለው አይደለም ደስ የተሰኘው ቅዱስ ጳውሎስ በዚህ ታሪክ ውስጥ ወይም በዚህ ሀሳብ ውስጥ ማለት ነው። እነዚህ ሁለት ነገሮች መለየት ከቻልን ወደ ቁም ነገሩ መምጣት የሚከብደን አይመስለኝም። የስጋ ደስታ ምንጩ ልዩ ልዩ ነው። Neutral የሆነ ኃጢአትም ጽድቅም ያለው ነገር ደስ ሊያሰኘን ይችላል በስጋችን። ጽድቅ የሆነ ነገር ደስ ሊያሰኘን ይችላል በስጋችን። ኃጢአት የሆነም ነገር ግን ደስ ሊያሰኘን ይችላል በስጋችን። ኃጢአት በባህሪው እንደዚህ አይነት ጠባይ አይደል ያለው? የሆነ ጉጉትን የሚፈጥር ደስ የሚያሰኝን ነገር እንፈልጋለን፣ እንሻለን፣ ያንን ነገር እናደርጋለን። ባደረግንበት ቅጽበት ደስ ይለናል። ልክ ካደረግነው በኋላ ግን ትክክል እንዳልሆነ ሕሊናችን ስለሚያውቅ ደስታችን ይቀርና ረጅም የሆነ ጸጸት፣ ረጅም የሆነ ሐዘን፣ ረጅም የሆነ ጭንቀት ይሰማናል። አንድ ነገር ደስ የሚያሰኘን ነገር ከእግዚአብሔር መሆን አለመሆኑን ከምንለይባቸው ነገሮች አንዱ፣ ከምንለይባቸው መንገዶች አንዱ ይሄ ነው። በቀላሉ የሚገኝ መሆኑና ከተገኘ በኋላ ግን ከደስታው በላይ የሆነ ጸጸትና ቁጭትን የሚያመጣ፣ ህመምን የሚያመጣ መሆኑ ከእግዚአብሔር የሆነ ደስታ እንዳልሆነ ምስክር ነው። አንዳንድ ጊዜ የሆነ ኃጢአት የማይመስሉ ኃጢአቶች የሉ? ለምንድን ነው ይሄ ነገር ኃጢአት የሆነው ብላችሁ አታውቁም? በቃ ይሄ ነገር ኃጢአት መሆን አልነበረበትም። አሁን ይሄ እንዴት ኃጢአት ይሆናል? አንዳንድ ዘፋኞች የመዝሙር ግጥም ዘፈን አድርገው ይዘፍናሉ አይደል? ጥሩ መዝሙር የሚወጣው ግጥም እኔ አልሰርቅም፣ እኔ አንገት ከሚደፋ ምናምን ምንድን ነው ምን ነበር ያሉት ከሚጠፋ የወለዱት ይጥፋ ምናምን፣ ሰው አይስረቅ፣ ሰው አንገቱን አይድፋ አይነት ዘፈን ስትሰሙ አሁን ይሄ እኮ በጥሩ ዜማ ቢዜም መዝሙር ይሆናል አትሉም? አሁን ይሄ እንዴት ኃጢአት ይሆናል? ይሄ እንዴት ኃጢአት ይሆናል? በጣም ወደዋለሁ ብላችሁ የምታስቡትን ሰው፣ በጣም ከሱ ፍቅር ይዞኛል፣ በቃ እሞትለታለሁ የምትሉትን ሰው አጠገባችሁ አስቀምጣችሁ ያን ሰው ማቀፍ፣ ያን ሰው መሳም እየፈለገ ውስጣችሁ አይ እግዚአብሔር አይወደውም ካላችኋል፣ ለምንድን ነው ግን ይሄ ኃጢአት የሆነው? ፍቅር ለምን ኃጢአት ይሆናል ይላል ውስጣችን። ብናደርገው ግን ከሆነበት ቅጽበት በኋላ እንደሚያሳዝነን፣ ልባችን እንደሚሰብረው፣ እንደምንጨነቅ እናውቃለን። ሕሊናችን ስለሚያውቀው ማለት ነው። እንደዚህ አይነት ነገሮች ላይ ተንጠለጠለ ልክ ከሆነ በኋላ ረጅም ሐዘንን ወይ ደግሞ ጭንቀትን፣ ቁጭትን የሚያመጣ ነገር ከሆነ ይህ ነገር ምንድን ነው? ስጋዊ ደስታ ነው። ልብ በሉ፣ እየተጠየፍን ያለነው ስጋን አይደለም። እሺ፣ ስጋ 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 ስንል ስጋ መጥፎ ነገር ነው፣ ስጋ ክፉ ነገር ነው እያለን እንዳይመስላችሁ። ይሄ ምንፍቅና ትምህርት ነው። እኛ የምንጠየፈው ስጋን አይደለም፣ የስጋን ፈቃድ፣ ፈቃደ ስጋን እንጂ ስጋን አንጠየፍም። ስጋ ርኩስ አይደለም፣ ስጋ ክፉ አይደለም፣ ስጋ የኃጢአት ምንጭ አይደለም። ስጋ በራሱ የኃጢአት ምንጭ አይደለም። ስጋ በራሱ ርኩስ አይደለም። ስጋ በራሱ ክፉ ነገር አይደለም። እኛ የምንጠየፈውም የምንታገለውም ለማሸነፍ የምንጥረውም የስጋን ፈቃድ እንጂ ስጋን አይደለም። ቅዱስ ጳውሎስ ለሞት የተሰጠ ስጋ፣ ኃጢአት የነገሰበት ስጋ እያለ ሲናገር ይሄን ሰውነታችንን ማለቱ አይደለም፣ ፈቃዳችንን ማለቱ ነው። ፈቃዳችንን ማለቱ ነው። ይሄ body and flesh ልዩነት አለው። ሰውነትና ስጋ ልዩነት አለው። ስጋ ስንል ስለ አካላችን ስለዚህ እያወራን አይደለም፣ ስለ ፈቃዱ ነው እያወራን ያለነው። ስጋማ ክፉ ቢሆን ኖሮ እንዴ ስጋ እንዴት ክፉ ይሆናል? እግዚአብሔር አምላክ በእጁ አይደል የፈጠረው ስጋ? እግዚአብሔር አምላክ በእጁ ነው የፈጠረው፣ በእጆቹ ማለት ነው። ሌሎቹን በሀሳብ ፈጠረ፣ ሌሎቹን በንግግር ፈጠረ። የእኛን ሰውነት የእኛን አካል ግን በምኑ ነው የፈጠረው? በእጁ ነው የፈጠረው፣ በገቢር ነው የፈጠረው። ሰማይና ምድር ፈጠረ፣ መልካም እንደሆነ አየ። ውሃን ፈጠረ፣ መልካም ብርሃን ፈጠረ፣ መልካም እንደሆነ አየ። ሰውን ፈጠረ፣ እጅግ መልካም እንደሆነ አየ ነው፣ እንኳን ክፉ ሊባል ማለት ነው። ሁለተኛ ይሄን የእኛን ስጋ ክርስቶስ አልለበሰው? ለብሶታል ጌታችን። ስጋ በራሱ ርኩስ ቢሆን፣ ስጋ በራሱ ክፉ ቢሆን ኖሮ እኮ ክብር ይግባውና ጌታችንም እንደዛ ልንለው ነው ማለት ነው። ስጋ በራሱ የኃጢአት ምንጭ ቢሆን ኖሮ ማለት ነው። ሚስጥራት ቤተክርስቲያን የምንፈጽመው በዚህ ስጋችን ነው። የምንቆርበው በዚህ ስጋችን ነው። ሌሎቹ ሚስጥራት የሚፈጸሙልን በዚህ ስጋችን ነው። ስጋ በራሱ ርኩስ ቢሆን ኖሮ እንደዛ ነገሮች አይፈጸሙልንም አይደረጉልንም ነበር። ወደ እግዚአብሔር መንግስት የምንገባውን በስጋችን ነው። ሞተን ከሙታን ተነስተን ስንነሳ ይሄው ስጋችን አይደል እግዚአብሔር መንግስት የሚወርሰው፣ ከፍ ከፍ ብሎ ልዑል ሆኖ ተነስቶ ማለት ነው። ስጋ በራሱ መጥፎ ነገር አይደለም፣ ክፉ ነገር አይደለም። ክፉ ነው እያልን ያለው የስጋ ፈቃድ ነው። በኋላ ስለምንመጣበት ይሄን ሀሳብ ስጋ ፈቃድ ምንድነው እናወራዋለን። ግን እንደ ስጋ ምናምን ስንል ደጋግመን በዚህ ትምህርታችን ይህንን አካላችንን እያልን እንዳይመስላችሁና ግራ እንዳትጋቡ ለማለት ነው። ስለዚህ ስጋዊ ደስታ ስንል ከስጋ ፈቃድ የሚመነጭ ደስታ ማለታችን ነው። ከፈቃደ ስጋ የሚመነጭ ደስታ ማለታችን ነው። መንፈሳዊ ደስታ ደግሞ ምንጩ እግዚአብሔር ነው። ምንጩ እግዚአብሔር ነው ማለት በነገሮች ላይ የተንጠለጠለ አይደለም። ለምሳሌ ስነ ፍጥረት ስትማሩ ብርሃን የተፈጠረው በስንተኛው ቀን ነው? ኮርስ ልጠይቃችሁ። ብርሃን የተፈጠረው በስንተኛው ቀን ነው? በሶስተኛው ቀን አይደለም፣ በመጀመሪያው ቀን ነው አይደለም? እግዚአብሔርም ብርሃን ይሁን አለ ነው የሚለው። ፀሐይና ጨረቃ የተፈጠሩ በስንተኛው ቀን ነው? ረቡዕ አይደለም? በአራተኛው ቀን። ብርሃኑ ከየት ነበር የሚመጣው? ፀሐይና ጨረቃ ሳይፈጠሩ የብርሃኑ ምንጭ ማን ነበር? የብርሃኑ ምንጭ እግዚአብሔር ነው አይደለም? ፀሐይና ጨረቃ የብርሃን ምንጭ አይደሉም። ልክ እንደ ቤታችን ውስጥ እንዳለ አምፖል ብርሃን መጋቢ ናቸው። አሁን ይሄ አምፖል የብርሃኑ ምንጭ ነው እንዴ? አይደለም አይደለም? ብርሃኑ የሚመነጨው የት ነው? የሆነ ከ2 ኪሎ ሜትር ርቀት ላይ የሆነ ቦታ ነው የሚመነጨው። ይሄ አምፖል እዛ የሚመነጨውን ብርሃን ነው የሚመግበው። የብርሃኑ ምንጭ እግዚአብሔር ነው። ፀሐይና ጨረቃ ሲፈጠሩ ከእግዚአብሔር የሚመነጨው ነው፣ እግዚአብሔር የፈጠረው ያንን ብርሃን የሚመግቡ ሆኑ እንጂ ያ ብርሃን በፀሐይ መኖር አለመኖር ላይ ተንጠለጠለ አይደለም። ሰማይና ምድር ሲያልፍ ፀሐይና ጨረቃ ያልፋሉ ወይስ አያልፉ? ያልፋሉ። ከዛ ግን እናንተ በማይጠፋ ብርሃን ትኖራላችሁ ተብለናል። ብርሃኑ ይኖራል ወይስ አይኖርም? የዛ ብርሃን ምንጩ እግዚአብሔር ነው። ደስታም እንደዛ ነው። ደስታችንም trigger የሚያደርጉ፣ የስጋዊ ደስታን trigger የሚያደርጉ ነገሮች ሊኖሩ ይችላሉ። የእውነተኛ ደስታ ምንጩ ግን ማን ነው? እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ፍሬ ነው ብለናል ቅድም። እግዚአብሔር መንፈስ ቅዱስ። ስለዚህ እግዚአብሔር መንፈስ ቅዱስ አብሮት ያለ ሰው ይሄ ብርሃን መጋቢው፣ የደስታ መጋቢው trigger የሚያደርገው ነገር ቢኖርም ባይኖርም ደስተኛ መሆኑ አይቀርም። ለዛ ነው ነብዩ ዕንባቆም በለስም ባታፈራ፣ በበረቱ ከብቶች ባይኖሩ፣ በጋጣው ላሞች፣ በጎች ምናምኖች ባይኖሩ፣ ዘይቱም ባይኖር እኔ ግን በእግዚአብሔር ምን ይለኛል? ደስ ይለኛል ያለው ለዛ ነው። በእግዚአብሔር ደስ ይለኛል፣ ቢኖርም ባይኖርም አይጎልብኝም ደስታ። ይኸውላችሁ happiness ያልነው ይሄ ተራው ደስታ መጥፎ ነገር አይደለም በራሱ። የምንወደው ነገር ሆኖልን ደስ ብንሰኝ መጥፎ ነገር አይደለም በራሱ። የክርስትና ግቡ ግን እሱ ደስታ አይደለም ነው እያልኳቸው፣ መጥፎ ነገር ነው ራቁት፣ ሽሹት እያልኩኝ አይደለም። ልክ አለው፣ መጠን አለው። በልኩ በመጠኑ እስከሆነ ድረስ መጥፎ ነገር ክፉ ነገር አይደለም። ከእግዚአብሔር የተሰጠን በረከት ነው፣ አሜን ብለን እንቀበላለን። ስሜታችን ከማን ነው የተሰጠን? ከእግዚአብሔር ነው አይደለም? ስሜታችን እኮ ከእግዚአብሔር ነው የተሰጠን። እኛ ስናፈነግጥበት ነው ክፉ የሚሆነው። ይህንን በኋላ እንመጣበታለን። መጥፎ ነው happiness መጥፎ ነው ወይ በስጋችን የምንደሰተው ደስታ ደስ መሰኘታችን ክፉ ነው እያልኩኝ ሳይሆን የክርስቲያን ግብ ወይም የክርስትና ዓላማው ግን እዛ ጋር የሚያቆም አይደለም። የምንኖረው እሱን ለማግኘት አይደለም እያልኳቸው። አሁን በእኛ ትውልድ ትልቅ መሰበር ትልቅ ጉድለት አለ ብዬ የማምነው ለዛ ነው። በጣም እንጥራለን፣ በጣም እንደክማለን። አንዳች ነገር ለማሳካት በጣም ውስጣችን ይጓጓል። እንለፋለን፣ እንሰራለን፣ እንጥራለን። በቃ ደስ ያሰኛል፣ ህይወቴን ሙሉ ያደርጓል ብለን ያሰብነውን ነገር ግብ ለመምታት እንሮጣለን። ልክ በእጃችን ሲገባ ግን ያ የፈለግነው እርካታ፣ ያ የፈለግነው ደስታ፣ ያ የፈለግነው ሰላም የለም። አሁን ደግሞ ሌላ ነገር እናያለን። ደግሞ እሱን ለመያዝ እንሮጣለን። አሁንም አሁን እሱም ላይ ለምን ተንጠልጣይ ነው ጉዳያችን፣ ጊዜያዊ ነገር ላይ ያተኮር ነው። መቼም ደግሞ ልብን አይሞላም፣ መቼም የልብን አያደርስም፣ ይጎላል ማለት ነው። ሀሳቤ እየገባችሁ ነው አይደለ? ግባችን ግን መንፈሳዊ ደስታ ከሆነ ከእግዚአብሔር ጋር መጣበቅ ከሆነ የስጋው ደስታ አይጎልብንም ነው ሀሳቤ። መንፈሳዊ ደስታ የሚደሰት ሰው፣ በነፍሱ የሚደሰት ሰው ለስጋውም ይተርፋል። መዝሙረኛው ዳዊት ምንድን ነው ያለው? በመዝሙር 36 ከቁጥር 4 ላይ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል። በእግዚአብሔር ደስ ይበልህ የልብህን መሻት ምን ያደርግልሃል? በእግዚአብሔር ደስ ስትሰኝ፣ መንፈሳዊ ደስታውን ደስ ስትሰኝ ሌላው ነገር ይጨመራል፣ አይቀርም። ስጋዊን ደስታ ደስ ስንሰኝ መንፈሳዊ ነገር እናጎላለን። መንፈሳዊን ደስታ ደስ ስንሰኝ ግን ስጋዊን ነገርም ደግሞ እንጨምራለን፣ አይጎልብንም ማለት ነው። ለዛ ነው አስቀድማችሁ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ምን ይደረግላችኋል? ይጨመርላችኋል የተባለው። ይጨመርላችኋል የተባለው ማለት ነው። ይሄንን ካልተረዳን ከእግዚአብሔር ቤት እንርቃለን። ብዙ ሰው መከራ ከእግዚአብሔር የሚያርቀው ለዛ ነው። ብዙ ሰው ፈተና ከእግዚአብሔር የሚያርቀው ለዛ ነው። እለት እለት እኔ ጭንቀት ብቻ ነው፣ ደስ የሚያሰኝ ነገር አይገጥመኝም፣ የምፈልገው ነገር አይሆንልኝም፣ የልቤ ነገር አይሞላልኝም። ቤተክርስቲያን ለምን ትቀራለህ? ይበርዳል። ቤተክርስቲያን ለምን ትቀራለህ? ይሞቃል፣ ዝናብ ነው፣ ወንበሩ አይመችም፣ ሰው ያንሳል፣ ሰው ይበዛል። ግባችን፣ ጎላችን፣ ዓላማችን ስጋዊ ነገር ብቻ ይሆናል። ቤተክርስቲያን እኛ መንፈሳዊውን ደስታ እንድናገኝ መስራቷ ቀርቶ እኛ በስጋችን እንዲለን ደስ እንዲለን እንዲመቸን ማድረግ ከጀመረች አቅጣጫዋን ትስታለች ማለት ነው። አሁን በምዕራቡም ቤተክርስቲያናት በብዙዎቹ ያየነው ክፍተት ይሄ ነው አይደለ? መንፈሳዊው ነገር ላይ ማተኮራችን ቀርቶ ሰው ቅር እንዳይለው፣ ሰው እንዳይከፋው፣ እንደ ሰው ደስ እንዲለው እየተባለ የስጋችንን ደስታ fulfill የሚያደርጉ ነገሮች ጋር መሄድ ስንጀምር ችግር ይፈጠራል። ትዝ አይላችሁም? በ1990ዎቹ መጨረሻ 2000 መጀመሪያ አካባቢ በጣም strong የሆነ የተሃድሶ movement ነበር፣ እንቅስቃሴ ነበር ቤተክርስቲያን ውስጥ። እና ሁሌ ከሚቀርቡ ወቀሳዎች አንዱ ምንድን ነው? የቅዳሴ ሰዓቱ ረዝሟል፣ ይጠር ነው። በጣም ረጅም ስለሆነ ቅዳሴ ላይ የምንቆመው ሰዓት ይጠርልን ተባለ። አሁን ቤተክርስቲያኗ ምዕመናን እንዳይጠፉ እንደው ደስ እንዲላቸው ብላ ሰዓቱን ብታሳጥር፣ እንትን ይቅር ሲባል ጾም ይቀነስ ሲባል ጾም ብትቀንስ፣ ገብቷችኋል? አሁን maintain ለማድረግ እየሞከረች ያለችው የምናችንን ደስታ ነው? የስጋችንን ወይስ የነፍሳችንን?
እንደዛ ሲሆን ቤተክርስቲያን ዓላማዋን ትስታለች፣ እግዚአብሔር እናጧል፣ ግባችንን እናጧል። ቤተክርስቲያን የምንመጣበት ዓላማ ስላልገባን አይ አሁን እግዚአብሔር በዚህም ሆነ ችግር የለም በኦርጋን ብንዘምር ምን ችግር አለ? በነገራችን ላይ እግዚአብሔር ቅር የሚል ይመስላችኋል? በኦርጋን ብንዘምር ወይ በ keyboard በጊታር ምናምን ጉዳዩ ነው እግዚአብሔር አምላክ። ግብጽ ብንሄድ ግሪክ ብንሄድ ኦርቶዶክሶች በምንድን የሚዘምሩት? ክራርና መሰንቆ አያውቁም እነሱ አይደለ? ጉዳዩ ለእግዚአብሔር አይደለም። እኛ በመሰንቆ ብንዘምር በክራር ብንዘምር ለእግዚአብሔር አይደለም ለራሳችን ነው። በገና ብንደረድር ለእግዚአብሔር አይደለም ለራሳችን ነው። እግዚአብሔር አይመስጠውም በገና ታውቃላችሁ። እንደኛ አይነት ስሜት የለውም እግዚአብሔር አምላክ። ደስ የሆነ ጊዜ ደስ የሚሰኝ የሆነ ጊዜ ላይ የሚጎልበት የኛ ስጋዊ ያለው ደስታ የሚደሰት አይደለም። መሳሪያው ለኛ ነው እንጂ ለእግዚአብሔር አይደለም አይደለ? ግን ደስ የምናሰኘው ስጋችን ሆኖ ነፍሳችን እንዳይጎልብን ቤተክርስቲያን የምትቀንስብን የምታጎልብን ይቅርባችሁ የምትለን ማለት ነው። ስለዚህ የህይወታችን ግብ የህይወታችን ዓላማ ቤተክርስቲያን ዕለት ዕለት የምትሰራው በስጋችን በጣም ዝም ብለን ደስ ስንሰኝ እንድንኖር ሳይሆን መጉደል ካለበት ከስጋችን ጎሉ በመንፈሳችን ደስ እንድንሰኝ ነው። በመንፈሳችን ደስ መሰኘት እንድንችል ነው። እንደው ከርዕሳችን ትንሽ ፈቀቅ እንበልና ካነሳነው አይቀር እንደው ስለ ፈተና ስለ መከራ ትንሽ ነገር እናወራ። አንድ ሰው በጣም ተጎዳ፣ እንደው ጉዳት ደረሰበት፣ ፈተና በዛበት፣ መከራ በዛበት የሚባሉ ምን ሲሆን? ቅዱስ ዮሐንስ አፈወርቅ ይህን ጥያቄ ይጠይቃል። በእውነት በረከቱ ይደርብን። የእሱ የህይወት መርህ ምንድን ነው? ወደ ኦሎምፒያስ የላካቸው መልእክቶች፣ ወደ ኦሎምፒያስ የላካቸው መልእክታት የሚባል መጽሐፍ አለ። ወደ አማርኛ ተርጉሟል። መምህር ገብረ እግዚአብሔር ኪዳ ተርጉሞታል። እና ምን ይላል? መሰረታዊ ፍልስፍናው ሰው ራሱን ካልጎዳ በቀር ማንም ሰው ሊጎዳው አይችልም የሚል ሰምታችሁኛል። ሰው ራሱን ካልጎዳ በቀር ማንም ሰው ምንም ነገርም ሊጎዳው አይችልም። ቢደበድቡት፣ ቢገሉት፣ ሀብቱን ንብረቱን ቢወስዱበት፣ ቢያቆስሉት፣ እንደው የፈለጉትን ነገር ቢያደርጉበት ሊጎዱት አይችልም። ራሱን መጉዳት የሚችለው ራሱ ብቻ ነው አለ ዮሐንስ አፈወርቅ። ያስማማችኋል? ይሄንን ከተረዳንና ይሄንን አሜን ብለን ከተቀበልን ከህይወታችን ጋር ማሰናሰን ማዋሃድ ከቻልን በቃ ሁሉም ነገር ይቀራል። ለምን መሰላችሁ ዮሐንስ አፈወርቅ እንደዛ ያለው? ሰው እውነተኛ ጉዳት ደረሰበት የሚባለው እግዚአብሔርን ካጣ ነው። አንድን ሰው ሰው የሚያሰኘው ወይ ደግሞ አንድን ሰው መልካም የሚያሰኘው ጥሩ ነገር ላይ አለ የሚያሰኘው እውነተኛ ሃይማኖትና በእግዚአብሔር ፊት ያለው ቅድስና ነው። እነዚህ ሁለት ነገሮች ናቸው። እውነተኛ ሃይማኖት አለው፣ ከእምነት አልጎደለም። ከዛ ደግሞ ምግባርም አለው፣ በእግዚአብሔር ፊት ቅድስና አለው። እነዚህ ሁለት ነገሮችን እስካላጣ ድረስ ሰው ተጎድቷል አይባልም ነው እሱ። በስጋው ቢሞት ጉዳዩ አይደለም፣ ቢራብ ጉዳዩ አይደለም፣ ሀብት ንብረቱን ቢያጣ ጉዳዩ አይደለም የሰው ልጅ። ምክንያቱም ሰውን ሰው የሚያሰኘው እሱ አይደለም። አንድን ፈረስ ፈረስ የሚያሰኘው ምኑ ነው? ኮርቻው ነው ወይ? በወርቅ የተሰራ ያማረ ጌጡ ነው ወይ? ጋማው ላይ ያደረግናቸው የሚያማምሩ ጨርቆች ናቸው አይደለም። ፈረስን ፈረስ የሚያሰኘው ለመሮጥ ያለው ብርቱ እግር ነው። ፈረስን ፈረስ የሚያሰኘው ጦርነት ቦታ ላይ ደፍሮ ለመሄድ ያለው ልብ ነው። ፈረስን ፈረስ የሚያሰኘው ብርቱ ሰው መሸከም የሚችለው ጀርባው ነው። እነዚህ ነገሮችን እስካላጣ ድረስ አልተጎዳም። ሰውንም መልካም ሰው የሚያሰኘው በእግዚአብሔር ጋር ያለው ቅድስና፣ በእግዚአብሔር ፊት ያለው ቅድስና፣ መልካም ምግባሩና እውነተኛ ሃይማኖቱ ነው። እነዚህ ሁለት ነገሮች ካላጣ ድረስ የሚደርስበት ማንኛውም ነገር ሊጎዳው ሊያጎልበት አይችልም፣ ሊያጎልበት አይችልም። ሀብት ቢያጣ ወደ ዓለም ያመጣነው ነገር የለምና ከእርሱም ልንወስደው የምንችለው ነገር የለም እንዳለ ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ቁጥር 7 ላይ ይሄንን እያሰበ ይጽናናል። ወደዚህ ዓለም ያመጣሁት ምንም ነገር የለኝም፣ ከዚህም ደግሞ ይዤ የሚሄደው አንዳች ነገር የለኝም የለኝም ብሎ ይጽናናል። ሀብት ቢያጣ፣ ጤና ቢያጣ፣ ቢጎሰቁል ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 4 ቁጥር 16 ላይ የውጭው ሰውነታችን ባረጀ መጠን የውስጥ ሰውነታችን ዕለት ዕለት ይታደሳል እንዳለ ሰውነታችን በጎሰቆለ መጠን በታመመ ቁጥር ወደ እግዚአብሔር እንቀርባለን፣ አናጣም፣ አይጎልብንም ማለቱን አስቦ ይጽናናል። ቅዱስ ዮሐንስ አፈወርቅ በጣም ይታመም ነበርና የእሱ መጽሐፍ ስታነቡ መታመም እንዲያምራችሁ ያደርጋል። ወይ ምን አለ ብታመም እንደሱ እንድትሉ ነው የሚያደርጋችሁ። አይጎልበትም። በታመመ ቁጥር የውስጥ ሰውነቱ እየታደሰ ይመጣል። እንኳን እሱ ልብሱና ጥላው ሙታንን የሚያስነሳ ሕሙማን የሚፈውስ ቅዱስ ጳውሎስ መታመሙን አስቦ ሰው ይጽናናል። ኢዮብ መከራን ቢታገስ ትዕግስት የሚባል ጸጋ ስለተሰጠው ነው። ቅዱስ ጳውሎስ ግን መከራውን ሕመሙን የታገሰው ሰዎችን እየፈወሰ ነው። ሰዎችን እያዳነ ከሕመማቸው እየገላገለ ነው። ይህንን አስቦ ይጽናናል። ሰዎች ክፉ ነገር ቢናገሩበት፣ ክፉ ነገር ቢያወሩበት ጌታችን በሉቃስ ወንጌል ምዕራፍ 6 ላይ ሰዎች ሁሉ መልካሙን ነገር ቢናገሩላችሁ ወየውላችሁ ማለቱን አስቦ ይጽናናል። እንግዲህ ስለ መከራ ስለ ፈተና ሲወራ ሁሌ ኢዮብን ነው የምናነሳው። ጠላት ዲያብሎስ ያንን ሁሉ መከራ ያመጣበት ቅድም ያነሳናቸው ሁለት ነገሮች ሊያሳጣው ነው። እውነተኛ ሃይማኖቱን እግዚአብሔር አለ፣ እግዚአብሔር ቅዱስ ነው፣ እግዚአብሔር ይጠብቀኛል፣ ሊያደርግልኝ ይችላል የሚለው እምነቱን ሊያሳጣው፣ በእግዚአብሔር ፊት ያለውን ቅድስና ሊያሳጣው፣ ሰድበህ ሙት አይደል የተባለው? እነዚህ ሁለት ነገሮች ሊያሳጣው ነው። እነዚህን ሁለት ነገሮች እስካላጣ ድረስ ሰው መከራ ደረሰበት፣ ፈተና ደረሰበት፣ እንደው ይበልጥ ይጠቀምበታል እንጂ አይጎልበትም፣ አያንስበት። ሐሳቤ ገብቷችኋል አይደለ? አያንስበትም። እኔና እናንተ ደግሞ በተቃራኒው እነዚህን ነገሮች በጣም ስለምንፈራቸው፣ እነዚህ ነገሮች በጣም ስለምንሸሻቸው ቅድም የተናገርነውን ተራ ደስታ ፍለጋ ከእግዚአብሔር የሚያርቁንን በእግዚአብሔር ፊት ያለንን ቅድስና የሚያሳጡንን ክፉ ነገሮች ደግሞ እናደርጋለን።
አሁን በተከታታይ ትምህርቶቻችን የምናነሳቸው ነገሮች እነዚህ ናቸው። ፈረንጆቹ passion ሲሏቸዋል፣ ወይም እኛ ፍትወታት እንላቸዋለን። ፍትወታት እንላቸዋለን። ከእግዚአብሔር የሚያርቁን እንደው በጣም ክፉ የምትሉትን ወይ ደግሞ ከህይወታችሁ አልወጣ ያላችሁን ተደጋግማችሁ የምታደርጉትን ኃጢአት አስቡት። የምታደርጉት ምን ፍለጋ ነው? ዝና ፍለጋ ነው? ያንን ነውር የምንሰራው ሰው እንዲያመሰግነን ነው እንዴ? አይደለም እኮ፣ ደስ ለመሰኘት ነው። እንደው ለአፍታ የሆነች ደስታ ለማግኘት ነው። ብዙዎቹን በደሎቻችንን ኃጢአቶቻችንን የምንሰራው ደስታ ፍለጋ ነው። ሌላ ምንም ነገር ፈልገን አይደለም። እነዚህ passions ወይም ፍትወታት ያልናቸው ጉድጓድ ውስጥ የምንወድቀው ደስታን ፍለጋ ነው። ደስታን ግን ሰው መፈለግ ያለበት ከውጪ በሚያገኘው ነገር ላይ አልነበረም። አንድ የምስራቃውያን የ Eastern Orthodox አፈ ታሪክ አለ እና በዚህ አፈ ታሪክ ላይ አንድ የሴጣን አለቃ፣ ዋናው አለቃቸው ሶስት አጋንንትን ሰበሰበና እስቲ ሰው ደስ እንዲሰኝ አልፈልግም፣ ደስታን የት እንደብቀው ሀሳብ አምጡ አላቸው። የመጀመሪያው አጋንንት ተነሳና በጣም ረጅም የሚባለው ሰው የማይደርስበት ተራራ ላይ ወስደን እንቅበረው እንደብቀው አለ። አለቅየው አሰበና አይ ሰዎች ስራ ፈቶች ናቸው፣ ሲንቀዋለሉ አንዱ ተራራ hike ሲያደርግ ምን ሲል ፈልጎ ያገኘዋል ሊገኝ ወይ ደግሞ በ plane ሲበሩ ያዩታል። ስለዚህ እዛ አይሆንም ሌላ ቦታ ፈልጋል። ሁለተኛው ደግሞ ሲመልስ ለምን ጥልቅ የባህር ጥልቀት ውስጥ የመጨረሻው deep የሚባለው ቦታ ወስደን ለምን አንቀብረውም አለ። አይ ሰዎች dive ያደርጋሉ ምናምን እንደው ስራ ሲፈቱ ፈልጎ ያገኙታል፣ እዛም አይሆንም ሌላ ቦታ ፈልጓል። ሶስተኛው ደስታን ወስደን የሰው ልብ ውስጥ እንደብቀዋል። የት እንደብቀው? የትም ሄደን የማንፈልግበት ቦታ እሱ ነው። ደስታን ፍለጋ ወደ ውስጣችን አንመለከትም። ውጭ ውጭ ነው የምናየው። እንትን ባገኝ፣ እንትን ቢመጣ፣ እንትን ቢኖር ነው ብለን የምናስብ። አሁን ጥሩ ጥሩ ዘዴ አመጣ። ሰው ደስታን ፍለጋ ወደ ውስጡ አይመለከትም፣ ወደ ልቡ አይመለከትም፣ ወደ ውጭ ነው የሚያየው። ወደ ውስጡ መመልከት የቻለ ሰው እውነተኛውን ይሄ በጊዜ ሂደት የማይደፈርሰውን የማይጎድለውን ደስታ መደሰት ይችላል፣ መደሰት ይችላል። እኛ ግን እሱን ስላልተረዳን ደስታን ፍለጋ ደስታን ፍለጋ፣ ምክንያቱም ደስታ የሚመስለን መሳቅ መጫወት ነው። እኛ ፈገግ ሰው ሲስቅ ፊቱ ሲበራ ምናምን ደስተኛ ይመስለናል። እኔ በዚች አጭር እድሜ የተረዳሁት ነገር በጣም ሳቂታ በጣም ተጫዋች ሰዎች የመጨረሻ የሚያዝኑ ሰዎች እነሱ ናቸው። በጣም የተሰበሩ ሰዎች እነሱ ናቸው። የስብራትን ክፋት ስለሚያውቁ የልብን ሕመም ስለሚያውቁ ሌላው ሰው እንደነሱ እንዳይታመኑ የሚያስቁት የሚያጫውቱት ምናምን ነገር ውስጣቸው ቁስል ያለው እነሱ ናቸው። እንደው በጣም እንደው ይሄ እንትና ውይ እሱ እኮ አይከፋውም የሚባል ሰው የለም። ኧረ እሷ ምንም ብትያት ምንም አይመስላትም፣ እሷ ጉዳዩ አይደለም ምናምን የምንላቸው ሰዎች በጣም የሚያዝኑ ሰዎች እነሱ ናቸው። ጌታችን በመጽሐፍ ቅዱስ ላይ አንድም ቦታ ሳቀ ሲባል አታነቡ። አለቀሰ አለ። ቢያንስ ሁለት ቦታ ትዝ ይለኛል። ዮሐንስ መጥምቀ መለኮት ሲሞት መንፈሱ ታወከበት አለቀሰ ብሏል። አላዛር ሲሞት መንፈሱ ታወከበት አለቀሰ ብሏል። ሳቀ የሚል አታገኙም። ሳቀ ማለት ግን ጌታችን ደስተኛ አልነበረም ማለት ነው አይደለም። ይነግረናል ወንጌላችን ሉቃስ 10 ላይ ኢየሱስም በመንፈስ ቅዱስ ሐሴት አደረገ ይላል። ምን አደረገ አልኳችሁ? ሐሴት አደረገ። ስላልሳቀ ደስተኛ አይደለም ማለት አይደለም። ዮሐንስ ቁጹረ ገጽ እድሜ ልኩን ፊቱን ቋጥሮ ነው አይደል የኖረው? የጌታችንን መከራ እያሰበ ሲያዝን ነው የኖረው። ውስጡ ሐሴት የሌለ ይመስላችኋል? ውስጡ መንፈሳዊ ደስታ የሌለ ይመስላችኋል? በደንብ አለ፣ በደንብ አለ። እኛ የደስታ የሚመስለን መሳቅ መጫወት ግን የለም። አሁንም ይህንን ስላልተረዳን እቺን ሳቅ ጨዋታችን ጊዜያዊ የሆነች መረጋጋት የሆርሞን rush ፍለጋ እግዚአብሔር የማይከብርበትን እኛንም ፈጽሞ ከእግዚአብሔር የሚለየን ከእውነተኛ ደስታ የሚያርቁንን ክፉ ክፉ ምግባራት እንፈጽማለን። እነዚህ ክፉ ምግባራት በተለይ ተጣብቀውን የሚቀመጡ ክፉ ምግባራት ፍትወታት ወይም passions ብለን እንጠራቸዋለን። እነዚህ ከሱታፌ አምላክ የሚያርቁን እኛ እግዚአብሔርን ለመምሰል ክርስቶስን ለመምሰል ከምናደርገው ጉዞ የሚያጎድሉን ናቸው። የክርስቲያን የመጨረሻ ዓላማው መንግስተ ሰማያት መግባት አይደለም። ታውቃላችሁ፣ ጌታችን ስለ መንግስተ ሰማያት መግባት ሲያስተምር ከነዚህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም፣ በእኔ ስም ራሱ አላለም፣ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ምን ይሆናል? ወደ እግዚአብሔር መንግስት ይገባል፣ የማይጠፋ ዋጋን ያገኛል ተብለናል። ጉዳያችን እዛ መግባቱ ብቻ አይደለም። ምድር ላይ ስንኖር ማንን መስሎ መኖር ነው? ክርስቶስን መስሎ መኖር ነው። ቅዱሳን እነ ቅዱስ ጳውሎስ እኔ ክርስቶስ እንደመስል እናንተ እኔን ምሰሉ እንዳሉ፣ ቅዱስ ጴጥሮስ እሱ ቅዱስ ነውና እሱን ምሰሉ ቅዱሳን ሁኑ እንዳሉ፣ ክርስቶስን መስሎ ለመኖር ነው የምንታገለው እንጂ ባለቀ ሰዓት ወደ እግዚአብሔር መንግስት የገቡ እኮ ብዙዎች አሉ። ሁላችንም ወደ እግዚአብሔር መንግስት ብንገባ ሁላችንም በእግዚአብሔር መንግስት ክብራችን እኩል አይደለም አይደለ? ኮከብም ኮከብ ይሄይስ በክብሩ ነው። ከአንዱ ኮከብ የአንዱ ኮከብ ክብር ይበልጣል። በተጋድሏችን፣ በድካማችን፣ በልፋታችን ልክ ስለሆነ ዋጋ የምንቀበለው ማለት ነው። ምድር ላይ ታግለን ክርስቶስን መስለን እንኖራለን። ክርስቶስን መስለን ከኖርን በኋላ መንግስተ ሰማያት እገባለሁ ወይስ አልገባም የሚል ጭንቀት ይኖርብናል እንዴ? አይኖርብንም። ቅዱስ ጳውሎስ ተጨንቋል። ክርስቶስን እንደመሰለ ስለሚያውቅ ልሄድ ሩጫዬን ጨርሻለሁ፣ የድል አክሊል ይጠብቀኛል፣ ከክርስቶስ ጋር ልሄድ ልኖር እናፍቃለሁ ነው የምንለው። ክርስቶስን መስለን መኖር ከቻልን ማለት ነው። ቁም ነገራችን የንስሐ ሞት እንዲሰጠን አይደለም። የንስሐ ሞት ስጠኝ ብሎ መጸለይ አይደለም። ጸሎታችን የንስሐ ሕይወት ስጠኝ ነው። አሁን ንስሐ ገብቼ አሁን ተቀድሼ አሁን አንተ የምትወደው አንተ የምትከብርበትን ኑሮ ኑሬ ልለፍ ነው። ገብቷችኋል አይደል? ሐሳቤ የንስሐ ሞት ስጠኝ የመጀመሪያ ደረጃዋ ጸሎት ነው ትንሹ። ከዛ በኋላ ክርስቲያን መጸለይ ያለበት አሁን ቅድስና ያለውን ንጽህና ያለውን ሕይወት ስጠኝ የሚለውን ጸሎት ነው ማለት ነው። ፍትወታት የምንላቸው ነገሮች እግዚአብሔር አምላክ በተፈጥሮ የሰጠንን ፍላጎት፣ ፍትወት ማለት መሻት ማለት ነው፣ ምኞት ፍላጎት ማለት ነው።
እግዚአብሔር በተፈጥሮ የሰጠንን ፍላጎቶች፣ ተፈጥሯዊ የሆኑ ውስጣችን ያሉ ፍላጎቶችን እግዚአብሔር በማይሻው፣ እግዚአብሔር በማይወደው፣ በማይፈቅደው መንገድ ስንጠቀምባቸው የሚመጣ ኃጢአት ነው ፍትወት ማለት። ለምሳሌ መብላት ተፈጥሯዊ ነው ወይስ አይደለም? የምግብ ፍላጎት ተፈጥሯዊ ነው አይደለም? ሆዳምነት ግን ፍትወት ነው። ሩካቤ ተፈጥሯዊ ነው፣ ዝሙት ግን ፍትወት ነው እያለን እንቀጥላለን ማለት ነው። እግዚአብሔር የሰጠንን ተፈጥሯዊ የሆኑ ፍላጎቶቻችንን፣ ተፈጥሯዊ የሆኑ መሻቶቻችንን እግዚአብሔር በሚከብርበት መንገድ ሳይሆን ከእግዚአብሔር ፈቃድ ፈቅ በሚያደርገን፣ ቅድም ካልነው ከሱታፌ አምላክ በሚያርቀን፣ በሚያወጣን መንገድ ስንጓዝ፣ ይሄ በኃጢአት የጎሰቆለ ስጋችን በሚሻው በሚፈቅደው መንገድ ስንሄድ፣ ምንም እንኳን ከአዳም በደል፣ ከጥንት በአዳም በደል ምክንያት ከመጣው ጉስቁልና ነፃ ብንወጣም በምልአተ ኃጢአት ዛሬ ዕለት ዕለት በምንሰራው ኃጢአት ስጋችንን እናጎሰቁላለን፣ እናደክመዋለን። በኃጢአት በደከምን ቁጥር የበለጠ ኃጢአት እየፈለግን ነው እንጂ የምንሄደው ጽድቅን እየፈለግን አንመጣም። አስተውላችሁ ታውቃላችሁ? ስራ ፈታችሁ ቤት ተኝታችሁ የዋላችሁ ቀን በጣም መነቃቃት ነው የሚሰማችሁ፣ የበለጠ የመተኛት ፍላጎት ነው የሚሰማችሁ? The more you sleep, the more you want to sleep አይደል? በተኛ ቁጥር የበለጠ መተኛት ነው የምትፈልገው። አንድ ቀን ቅዳሴ ከቀረ የሆነ ሳምንት ላይ ቀጣይ ሳምንትም ቅዳሴ መቅረት ነው የምትፈልገው። በቃ የሆነ ወደ ስንፍና መንገድ ሲገባ ስንፍና እየበረታብህ ይመጣል። ጽድቅ መስራት ስትጀምር ደግሞ መስራት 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 እየፈለግክ ትመጣለህ። ስለዚህ እነዚህ ፍትወታት የሆነ ድክም ብሎን የሆነ ክፉ ነገር ካደረግን በኋላ ከዛ አዙሪት ውስጥ እንዳንወጣ የሚያደርጉንና እዛው እንድንቀር የሚይዙን ነገሮች ናቸው ማለት ነው። በአዲስ ኪዳን ጌታችን የኃጢአት ስሮች የሚባሉ፣ አርእስተ ኃጣውእ የሚባሉ ዋና ዋና የኃጢአት መሰረቶችን ተፈትኖባቸው አሸንፎ ድል አድርጎ ማሸነፍ የምንችልበትን አቅም ሰጥቶናል። በብሉይ ከነበሩ አባቶቻችን የምንሻለው በዚህ ነው። ኃጢአትን እምቢ ማለት ስለምንችል፣ ማሸነፍ ስለምንችል ማለት ነው። ሰይጣን መጣ፣ በስስት ፈተነው አይደል? ሰይጣን መጣ፣ በትዕቢት ፈተነው። ሰይጣን መጣ፣ በፍቅረ ንዋይ ፈተነው። ማቴዎስ 4 ላይ ማለት ነው። ገዳመ ቆሮንቶስ 40 ቀን ከጾመ በኋላ ትዕቢት፣ ፍቅረ ንዋይና ስስት የኃጢአት ስሮች ማለት ነው። ሁሉንም ኃጢአቶች ወስደን ከነዚህ ከሶስቱ ኃጢአቶች ጋር trace ማድረግ እንችላለን፣ ማገናኘት እንችላለን። በእነዚህ በሶስቱ የኃጢአት ዋና ዋና በሚባሉት ፈተናቸው። ጌታችንም የጽድቅ የምግባር ዋና ዋና በሆኑት እነዚህን አሸንፎ ማሸነፍ የምንችል አደረገን ማለት ነው። ጌታችን የማዳኑ ስራ ዓርብ ላይ የተንጠለጠለ አይደለም፣ ታውቃላችሁ። በስቅለቱ የሚጀምር የሚያበቃ አይደለም። ከጽንሰቱ እስከ ዕርገቱ የሰራቸው ስራዎች እኛን ለማዳን የሰራቸው ስራዎች ናቸው።
ጾሞ እነዚህን ኃጢአቶች ማሸነፉ ጾማችሁ ማሸነፍ ትችላላችሁ ብሎ እያስተማረ ነው።
እምቢ ማለት ትችላላችሁ፣ ድል ማድረግ ትችላላችሁ። ስለዚህ ፍትወታትን ማሸነፍ እንችላለን ማለት ነው። ባጭሩ ድል ማድረግ የምንችልበትን ጸጋ፣ ድል ማድረግ የምንችልበትን አቅም ሰጥቶናል። ቅዱስ ጳውሎስ ሲናገር ከኃጢአት በስተቀር እንደኛ ተፈትኖ ያየ ስለሆነ በድካማችን የማይራራልን ሊቀ ካህናት የለንም አለ። ከኃጢአት በቀር እኛ በምንፈተነው ሁሉ ተፈትኗልና በድካማችን የማይራራልን የማያዝንልን ሊቀ ካህናት የለንም። ያውቃል ድካማችንን፣ ፈተናችንን፣ የማይራራልን ሊቀ ካህናት የለንም ብሎ የተናገረው ለዛ ነው። ራሱ ቅዱስ ጳውሎስ ሲናገር እዛ ሮሜ መልእክቱ ምዕራፍ 7 ላይ እኔ አለ ከኃጢአት በታች ለመሆን የተሸጥኩ ስጋ ነኝ። የሰማችሁ? ከኃጢአት በታች ለመሆን የተሸጥኩ ስጋ ነኝ። የምጠላውን ነገር አደርጋለሁ፣ የምወደውን ማድረግ የምፈልገውን ነገር አላደርግም። ይህንን የማደርገው ግን እኔ አይደለሁም፣ በእኔ ውስጥ ጸንቶ ነግሶ የሚኖር ኃጢአት ነው እንጂ አለ። ፍትወት ማለት ይሄ ማድረግ የማንፈልጋቸው ነገሮች እንድናደርግ የሚያደርገን ነገር ማለት ነው። ሊቃውንቱ ፍትወታትን እንደየጸጋቸው በሰባትም በስምንትም ይከፋፍሏቸዋል። እኛ ሁሉንም ሀሳቦች ለማንሳት እንሞክራለን። ዛሬ ልዘርዝርላችሁና ዛሬ አንዱን ብቻ አይተን ቀጣዮቹን ደግሞ በቀጣዮቹ ክፍለ ጊዜዎች እናያለን። ሆዳምነት አለ፣ የመጀመሪያው ከፍትወታት መካከል ሆዳምነት ወይም ግሉቶን የምንለው። ከዛን ዝሙት አለ፣ lust የሚሉት፣ ንፉግነት አለ፣ ስስት፣ ንፉግነት፣ ቁጣ አለ፣ ከዛን ግብዝነት አለ፣ ተስፋ መቁረጥንም ተስፋ መቁረጥ despondency የሚሉትም አለ፣ ኩራት ወይም ትዕቢት አለ። እነዚህ ሳናውቀው ደስታን ፍለጋ የምንገባባቸው ወጥመዶች ናቸው፣ በዕለት ተዕለት ኑሯችን ውስጥ ማለት ነው። እና በተወሰነ መልኩ ለማየት እንሞክራለን። የመጀመሪያው ሆዳምነት፣ ቅድም እንዳልነው የመብላት ፍላጎታችን ማስቀረት የማንችለው ተፈጥሯዊ ፍላጎታችን በጽድቅ በቅድስና ከፍ ከፍ ካልን ምግብ ከንቱ ነገር ይሆናል። እና አቡነ ገብረ መንፈስ ቅዱስን እና አቡነ ተክለ ሃይማኖትን ሌሎችም ቅዱሳን የምናመሰግናቸው በቅድስና ከፍ ከማለታቸው የተነሳ መላካዊ የሆነ ሕይወት መኖር ሲጀምሩ ተራ ስጋዊ እንስሳዊ የሆነው ነገር ስለናቁት ምግብ ጉዳያቸው አይደለም፣ ምግብ አያሳስባቸው። እኛ ግን መብላት ግዴታችን የምርጫ ጉዳይ አይደለም። የመብላት ፍላጎትንም ደግሞ በውስጣችን ያስቀመጠ እግዚአብሔር አምላክ ነው። ምግብ ክፉ ነገር አይደለም። ምግብ የረከሰ ነገር አይደለም። የምግብ ርኩስ የለውም አይደለም። የረከሰ ነገር አይደለም፣ መጥፎ አይደለም። አመጋገብ ግን ጥንቃቄ ይፈልጋል። አመጋገባችን ስርዓት ከሌለው ሆዳምነት የሚባለው ኃጢአት ይመጣል ማለት ነው። ሆዳሞች እንሆናለን ማለት ነው። ሰው ሆዳም ነው ወይም ሆዳምነት በሚባለው ኃጢአት ተይዟል የምንለው ተፈጥሯዊ የሆነውን የምግብ ፍላጎቱን ለማርካት ወይም ሰውነቱን maintain ለማድረግ ሳይሆን በቃ እንደው ዝም ብሎ ለመብላት ሲበላ፣ ዝም ብሎ ለመብላት ሲበላ ማለት ነው። ተፈጥሯዊ የሆነ የምግብ ፍላጎት አለው። ቅርቅር የሚላችሁ ሰዎች የላችሁ? ቁርስ 4 ሰዓት በልታችሁ ከዛ ምሳ 7 ሰዓት ካልደገማችሁ የምሳ ሰዓት አለፈ ብላችሁ የሚከፋችሁ ሰዎች፣ ስለ ራባችሁ እኮ አይደለም፣ ሰዓቱ ስላለፈ ማለት ነው። ለሰውነታችን ስለሚያሻ ስለሚያስፈልገን ሳይሆን በቃ መብላት ስለምንፈልግ ብቻ። ወይ ደግሞ እንደኔ ከሆናችሁ በልታችሁ ምግብ በጣም ጠግባችሁ፣ በጣም ጠግባችሁ አስተርፋችሁ ግን ትሪው ከፊት ለፊታችሁ ስላልተነሳ እጃችሁ የማያርፍ ሰዎች የላችሁ? ጠግባችኋል እኮ፣ የምግብ ፍላጎት ኖሮባችሁ ነው አይደለም። ግን ፊት ለፊታችሁ አጠገባችሁ ምግብ ስላለ በቃኝ ማለት ስለማትችሉ፣ ስለማንችል፣ መተው ስለማንችል ኧረ ይሄን ነገር አንሱልኝ እያለን እንጎርሳለን። ዞር አድርጉልኝ እያለን ማለት ነው። አሁን የሆዳምነት መገለጫ ለመኖር መብላታችን ቀርቶ ለመብላት ስንኖር ማለት ነው። በቃ ለመኖር maintain ለማድረግ ሰውነታችን ስለሚያስፈልገን ለመቆም ሁለት እንጀራ ከበላ በኋላ ለቁመተ ስጋ ይበቃል መቼስ ምናምን እንደዛ ስንሆን ማለት ነው። ሰውነታችንን ለማቆም ሕያዋን ሆነን ለመቀጠል ሳይሆን እንደ መብላት ስለምንወድ ብቻ የምንበላ ከሆነ፣ ፍትወታት ክፉ የሚሆኑት ከሆነ ጊዜ በኋላ እኛ የምንቆጣጠራቸው ፍላጎቶች ሳይሆን እነሱ የሚቆጣጠሩን ስለሚሆኑ፣ እኛ ተው ማለት የማንችላቸው፣ በቃ ይቅር ማለት የማንችላቸው የሆኑና በእነሱ ፈቃድ ስር የምንወድቅ ይሆናል። በእነሱ ፈቃድ ስር የምንወድቅ ይሆናል። ሰው የሆዱ ባሪያ ሲሆንና በአመጋገቡ ላይ ማዘዝ ሲያቅተው፣ ምግብ ስንል የሚጠጣውንም ይጨምራል። እሺ፣ በአመጋገቡ ላይ ማዘዝ ሲያቅተው ያኔ ሆዳምነት በሚባሉ ጉድጓድ ውስጥ እንደወደቀ እናስባለን ማለት ነው። አመጋገባችን ወደ እግዚአብሔር ለመቅረብ ክርስቶስን ለመምሰል የምናደርገውን ጉዞ የሚደግፍ ሳይሆን የሚያደናቅፍ ከሆነብን፣ ጾማችን ስለ ምግብ በማሰብ የተሞላ ሲሆንብን፣ ጾም ሲመጣ የምንበሳጭ ስንሆን፣ አለመብላታችን የሚያስቆጨን ሲሆን፣ የሆነ ጊዜ ዘመድ ቤት ሄደን የአብይ ጾም፣ አብይ ጾም ሊገባ የቅበላ ቀን ማታ ነው እና የቅበላ ታውቃላችሁ እኛ ሀገር ከዛ በኋላ ሁለተኛ ምግብ አትበሉም የተባለ እስኪመስለን ነው ቀን ላይ የምንበላው። እና አብዛኛው ሰው እድሜ ልኩን የማይበላውን ምግብ የሚበላው የቅበላ ቀን ነው። በ normal ኑሯችን ክትፎ አንበላም፣ በ normal ኑሯችን ቁርጥ አንበላም። ቅበላ ሲመጣ ግን 2 ወር ሙሉ ምን ላደርግ ነው ብለን በዛ 2 ወር ጾም ባይሆን ምን በላ ይመስል ማለት ነው እንሰለፋለን። እና ቀኑን በቃ ቤተሰብ ወጥቶ በጋራ ሲበላ ሲጠጣ ምናምን ተውሎ ማታ 5 ሰዓት ምናምን ሲሆን የሆነ ሰው የሆነች እህታችን ጮኸች። ምን ነው ሲባል ወይኔ እንቁላል ሳልበላ ሰዓቱ ደረሰ፣ እንቁላል ሳልበላ አለፈ በቃ ምናምን። አሁን ቁም ነገሩ ያለው አሰቤ የገባችሁ አይደለ? ለሰውነታችን አስፈላጊ ሆኖ ያ ነገር አይደለም፣ ውስጣችን መጎምጀት ስላለ ምኞት ስላለ፣ ያ ደግሞ ኃጢአት ነው። አዳምና ሔዋን ዕፀ በለስ የበሉት በመጎምጀት ነው፣ ስለ ራባቸው አይደለም። ረሃብ የለባቸውም በቅድስና ስለሚኖሩ። ፍሬዋን ተመለከተች፣ ለዓይን ያማረ ለመብላትም የሚያስጎመዥ እንደሆነ አስተዋለች ነው የሚለው። የሚያስጎመዥ እንደሆነ አሰበች፣ ከዛ መብላት ጀመረች። በመጎምጀት ወደቀች ነው። ቅዱስ ጳውሎስ ሲያስጠነቅቀን በፊልጵስዩስ መልእክቱ ምዕራፍ 3 ላይ ከቁጥር 17 ጀምራችሁ ስታነቡ ሆዳቸው አምላካቸው የሆነባቸው ሰዎች ይላል። ሆዳቸው ምን የሆነባቸው? አምላካቸው የሆነባቸው ሰዎች። ሆዳቸው አምላካቸው የሆነባቸው ሰዎች ማለት ምን ማለት ነው? ለሆዳቸው መስዋዕት የሚሰዉ ማለት ነው? ዕጣን የሚያጥኑ ለሆዳቸው የሚሰግዱ ማለት ነው እንዴ? አይደለም እኮ። አምላክ ማለት ገዢ ማለት ነው። መለከ ገዛ ነው። ሆዳቸው ገዢ የሆነባቸው ሰዎች፣ ሆዳቸውን መቆጣጠር አቅቷቸው ሆዳቸው የሚያዛቸው ሰዎች ማለት ነው። ሰዎች አለ ለክርስቶስ መስቀል ጠላቶች ሆነው ይነሳሉ። አምላክ establish አድርገዋል። አምላክ አግኝተዋል። ሆዳቸውን አምላካቸው ከሆዳቸው የሚለያቸው ሲሆን፣ ከመሻታቸው የሚለያቸው ሲሆን ለክርስቶስ መስቀል ጠላቶች ሆነው ይነሳሉ። ሆድ ለምግብ ነው፣ ምግብም ለሆድ ነው። እግዚአብሔር ሁለቱንም ያጠፋቸዋል አለ ሐዋርያው። ሁለቱንም ያጠፋቸዋል። ሲያስጠነቅቀን መብላትም ቢሆን መጠጣትም ቢሆን ለእግዚአብሔር ክብር አድርጉት አለ። በጣም ጥሩ ትእዛዝ ነው። በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ላይ ቁጥር 31 መብላትም ቢሆን መጠጣትም ቢሆን ማንኛውም ነገር ስታደርጉ ለማን ክብር አድርጉት? ለእግዚአብሔር ክብር አድርጉት አለ። ምን ማለት ነው? ለእግዚአብሔር ክብር መብላት ማለት እንዴት ነው? ለእግዚአብሔር ክብር የምንጠጣው? እንዴት ነው ለእግዚአብሔር ክብር የምንበላው? አሁን ሆዳምነት ከሶስቱ የኃጢአት ስሮች ካልናቸው ከቅድሞች ውስጥ ወደ ስስት የሚመደብ ነው። ከስስት ስር የሚመደብ ነው። መሰሰት ምን ማለት ነው? አለመጥገብ ነው አይደለ? መሰሰት ማለት እኮ አለመርካት፣ አለመጥገብ፣ ዝም ብሎ ከሚጠቅመው በላይ መሰብሰብ ማለት ነው።
ሆዳምነት ከስስት ስር የሚመደብ ነው። ጌታችን ድል አድርጎታል። ይህንን ድንጋይ እነዚህን ድንጋዮች ዳቦ አድርግና እንብላ ብሎ ሲፈትነው አይ ብሏል ጌታችን አይደል? ሰው በምግብ ብቻ በእንጀራ ብቻ ምን አይልም። እንጀራ ያስፈልጋል፣ መብላት ግድ ነው። ግን በእንጀራ ብቻ አትኖርም፣ በእንጀራ ብቻ ተብሏል። ታዲያ እንዴት ነው እግዚአብሔር እንዲከብርበት አድርገን መብላት የምንችለው? ቅዱስ አምብሮስ የሚባል የቤተክርስቲያናችን አባት ሲናገር እግዚአብሔር የሚከብርበት አመጋገብ ማለት እግዚአብሔርን በማመስገን ጀምሮ እግዚአብሔርን በማመስገን የሚያልቅ አመጋገብ ነው አለ። መክሲሞስ የሚባል አባት ሲናገር ደግሞ ተመሳሳይ ሀሳብ ነው። እግዚአብሔር የሚከብርበት አመጋገብ ማለት እግዚአብሔር ባለበት ቦታ መመገብ ማለት ነው አለ። እግዚአብሔር ባለበት ቦታ መመገብ ማለት ቤተ መቅደስ መጥቶ መብላት ማለት ነው። እግዚአብሔር የሌለበት ቦታ አለሽ አለ አይደል? ሁሉም ቦታ። ታዲያ ምን ማለት ነው? እግዚአብሔርን ጠርቶ መመገብ ማለት እኮ። እግዚአብሔር በሕልውና የሌለበት ቦታ የለም። በረድኤት የሚገለጥባቸው ቦታዎች ደግሞ አሉ። በረድኤት ሲኦልም ውስጥም እኮ እግዚአብሔር አምላክ በሕልውና አለ። በረድኤት ግን አይገለጥም። እግዚአብሔር አምላክ በረድኤት የሚገለጥበትን አመጋገብ መመገብ ማለት ነው። በጣም አቅልለን የተመለከትነው ይመስለኛል ጸልዮ መብላትን። አንዳንዱ ገና ሳይቀመጥ መቁረስ ይጀምራል። ገና ቁጭ ሳይል ትንሽ ሻል የሚለው በሩቁ እንዲህ እንዲህ ብሎ ዛቻ የሚመስል ከምግብ በፊት አንድ አባታችን ወይ ከምግብ በኋላ አንድ አባታችን ወይ ዳገት የሆነበት ሰው አለ። ምን ያክሎቻችን ስብሐት በቃላችን እናውቃለን? እንደው ግዕዝ ይክበደን ተው፣ ግዕዝ አቅቷቸው በአማርኛ እንዲህ ሁሌ የምናደርሰው ውዳሴ ማርያም አይደል? ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ክርስቶስ በቸርነቱ ያስበን ዘንድ ዳግመኛ በመጣ ጊዜ እንዳያሳፍረን የሚለው ጸሎት ማለት እኮ ሌላ ምንም አይደለም። ይህንን ህብስት ላበላን፣ ይህንንም ጽዋ ላጠጣን ብለን የምናመሰግንበት ጸሎት ማለት ነው። አባቶቻችን ስራ አሰርተዋል። ሰው ከተመገበ በኋላ የግድ ይህን ጸሎት መጸለይ አለበት። ይህንን ጸሎት ጸልዮ አባታችን ብሎ ነው የሚነሳው፣ አመስግኖ ነው የሚነሳው። የሚገርማችሁ ሙሴና አሮን ከነአን ያልወረሱት ስብሐት ስላላሉ በእኛ ቋንቋ ከግብፅ ምድር ሲወጡ አጠቃላይ ወደ 2 ሚሊዮን ህዝብ ነው የወጣው። ይሄ ወታደሮቹ፣ ተዋጊዎቹ፣ ሽማግሌዎቹ፣ ሌዋውያን ምናምን ሳይጨምር ተዋጊዎቹ ብቻ 600,000 ናቸው። ሴቶቹ፣ ህፃናቱ፣ አዛውንቱ ሲጨመሩበት ወደ 2 ሚሊዮን ህዝብ ነው። ከዛ ውስጥ ከግብፅ ሲወጡ 21 ዓመትና ከዛ በታች የሆኑ ሰዎች እንዳሉ ሆነው ከ21 ዓመት በላይ ከሆኑ ሰዎች ውስጥ ከነዓን የገቡት ሁለት ሰዎች ብቻ ናቸው። ከ1 ሚሊዮን ምናምን ህዝብ ውስጥ ማለት ነው። ከግብፅ ሲወጣ እድሜው 21 ዓመት እና ከዛ በላይ ከነበሩ ሰዎች ውስጥ ከነዓን የገቡት ኢያሱና ካሌብ ብቻ ናቸው። ዋናው ትልቁ ሙሴ እንኳን አልገባም። ኦሪት ዘኍልቍ ምዕራፍ 20 ላይ ሄዳችሁ ስታነቡ ታሪኩ ቁጥር 1 ጀምራችሁ ታገኛላችሁ ለምን እንዳልገባ። ቅጥል አድርገውት እኔ ልሙትላችሁ ከህይወት ልሙትላችሁ አለም ከህይወት መጽሐፍ ልፋቅላቸው ያላቸው እስራኤል በፈተና መከራውን አሳይተውት ዘጸአት ላይ እግዚአብሔር አምላክ የሚከተላችሁን አለት በበትርህ ምታው ውሃ ያፈልቅላችኋል ብሎ ትእዛዝ ሰጥቶታል። ሙሴም እንደዛ እያደረገው ነው። 40 ዓመት ሙሉ ውሃ ሳይጠሙ እንዲሄዱ ያደረጋቸው ሲመራቸው የነበረው እንደዛ ነው። ዘኍልቍ 20 ላይ ስታነቡ ህዝቡ ይመጡና ስንት ዘመን እኮ ተጉዟል፣ ስንት ዓመት ተጉዟል። ይመጡና በበረሃ ልትገለን ነው ወይ ከግብፅ ያወጣህን? እስከዛሬ እኮ ሲበሉ ሲጠጡ ነበር፣ ጎሎባቸው አያውቅም። በበረሃ ልትገድለን ነው ወይ ከግብፅ ያወጣህን? ምግብ የሌለበት ፍሬ የሌለበት እዚህ በረሃ ላይ ምን አለ አባቶቻችን ወንድሞቻችን ሲሞቱ ከእነሱ ጋር ሞተን በነበረ አሉት። Ungrateful ሲሆኑ አመስጋኝ አለመሆን ማለት ነው። ሙሴና አሮን ምርር ብሏቸው ይላል ወደ መገናኛው ድንኳን ሄደው በእግዚአብሔር ፊት ሰገዱ፣ ወደቁ። ዘጸአት ላይ አለቱ ምን በለው ብሎታል እግዚአብሔር ብያችኋለሁ። ይሰማችሁ አለቱ ምን ስትለው ውሃ የሚሰጥ ብሎታል። ስትመታው አይደል? አንድ ጊዜ ምታው፣ አንድ ጊዜ ምታው ብሎታል። እዚህ ላይ ደግሞ እግዚአብሔር አምላክ ሂድና ሕዝበ እስራኤልን ሰብስበ አለቱን ተናገረው አለ። ምን በለው? ተናገረው። ውሃም ያፈልቅላችኋል፣ ከብቶቻችሁም እናንተም ትጠጣላችሁ፣ አትቸገሩም አለው እግዚአብሔር አምላክ። ሙሴ በጣም ስለተበሳጨ ሙሴና አሮን መጡና እኛ እግዚአብሔር አምላክ እንግዲህ እድሜ ልኩን ሲያበላችሁ ሲያጠጣችሁ የኖሩ እድሜ ልካቸውን ይኸው ውሃ ፈለቅንላችሁ ብሎ አለቱን ሁለት ጊዜ መታው ይላል። አለቱን ምን አድርጎ ነበር የተባለው? አንድ ጊዜ ምታ አልተባለም። ምን ነበር የተባለው? ተናገረው ነበር የተባለው። አንድ ጊዜ ምታ የተባለው ዘጸአት ላይ ነው። ሙሴ ሁለት ጊዜ መታው። ይኸው ውሃ ፈለቅንላችሁ ብሎ ሳተ። እግዚአብሔር አምላክ መጣና የሚገርመው ውሃ ፈለቀ፣ ጠጡ፣ አልቀረም። ሙሴና አሮንን ጠራቸውና ግን ስሜን በእስራኤል መካከል ስላላከበራችሁ ስላላመሰገናችሁ እውነት እውነት እልሃለሁ ለአባቶቻችሁ ቃል የገባኋትን ምድር አላወርስህም አለ። ውሃውን የፈለቀው ማን ነው? ሙሴ። ይኸው ሰጠናችኋል፣ ጠጡ። በደሞዝ የምትበላ ይመስልሃል?
በሙያሽ የምትበይ ይመስልሻል? በልፋታችን የምንመገብ ይመስላችኋል? የሚመግበን እግዚአብሔር ነው። ሰው በድካሙ ልክ የሚበላ ቢሆን ኖሮ አሁን ኢትዮጵያ ውስጥ ድሃ የሆኑ ሰዎች ድሃ አይሆኑም ነበር። በነገራችሁ hard work የሚያበላ ቢሆን ኖሮ ማለት ነው። ሰው በልፋቱ ልክ የሚመገብ ቢሆን ኖሮ ሰው አይራብም ነበር ኢትዮጵያ ውስጥ። ከበሬ ጋር እየታገለ የሚያርሰው ገበሬ አይራብም ነበር ኢትዮጵያ ውስጥ። ድካማችን ቢሆን ኖሮ የሚያበላ። እግዚአብሔር ነው የመገበን። እግዚአብሔር ነው የሚያበላን፣ የሚያጠጣን፣ የሚያኖረን እሱ ነው። በበላን ቁጥር ማመስገን አለብን። ትን ብሎን ያልሞት ነው እኮ እግዚአብሔር ስለጠበቀን። ሰው በትንታ ይሞታል። አይገርምም? ሰው ያከማቸውን እህል ሳይበላ ይሞታል። እዚህ በማቴዎስ ወንጌል ለጌታችን የነገረን ምሳሌ ትዝ አይላችሁ? ሰውየው በጣም አዝመራው ስለበዛለት እቺ ጎተራዬ ታንሳለች፣ ላፍርስና ትልቅ ልስራ እያለ ያሰላስላል። አንተ ሰነፍ ሰው ነገ ጠዋት ትሞታለህ፣ እስቲ ያከማቸውን እህል ማን እንደሚበላ እናያለን አለው ጌታ። እዚህም እዛም ብለን አንዳንዴ ህገወጥ ነገርም ሰርተን እግዚአብሔርን አስቀይመን ሰውን አስቀይመን የሰበሰብነው ነገር ሳንበላው እንሞታለን። የሚያበላ እግዚአብሔር አምላክ ነው። የሚመግብ እግዚአብሔር አምላክ ነው። ቅድም ወንድማችን ብሏል አይደል? ክንፍ የሌላትን መብረር የማትችለዋን ወፍ የሚመግባት እግዚአብሔር አምላክ ነው። ተርባ አታድርም እሷ። ማመስገን አለብን። እንዲባርክልን አመስግነን፣ ስለሰጠን የዕለት እንጀራችን ስጠን ብለን ለምነን፣ ከሰጠን በኋላ ደግሞ ስለሰጠን እንጀራ አመስግነን ስሙን ባርከን። እኛ እኮ እንሸማቀቃለን። የማያምኑ ሰዎች ባሉበት ቦታ ላይ አማትበን መብላት እናፍራለን። የሆነ የእነሱን መብት የገፈፍናቸው violate ያደረግናቸው ነው ይመስል። የእግዚአብሔርን ስም ጠርተን ለማመስገን እናፍራለን። ይቅርታ አንዴ ታገሱኝ ስብሐት ልበል ለማለት እንሸማቀቃለን። ትልቅ ሆቴል ምናምን ሬስቶራንት ስንገባ ማማተብ ነውር ይመስለናል። ቤቱ የሚጸልይ ሰው ውጭ አይጸልይም፣ ከስንፍናው ብዛት ማለት ነው። ማንን ነው የምናፍረው? እግዚአብሔርን በማክበራችን እግዚአብሔርን ከፍ በማድረጋችን የሚንቀን ሰው ካለ ያ ሰው ለእኛ ሊሆን አይገባም። ያ ሰው ሜልኮል ነው። ከእነሱ ጋር የምንተባበርበት ምንም ምክንያት የለንም። ቅር የሚላቸው ከሆነ ዞር ይበሉ፣ ለየብቻችን እንበላለን። ምን ችግር አለ? ሌላ ቦታ ላይ እንገናኛለን። ለምንድን ነው የምንሳቀቀው? ለምንድን ነው የምናፍረው እግዚአብሔርን ጠርቶ ለመብላት? ለምንድን ነው የምንሳቀቀው እግዚአብሔርን ጠርቶ ለመብላት? እንዳሻን የምንበላው በልተን በልተን የማንጠግበው ቶሎ ቶሎ የሚርበን እግዚአብሔር ስለሌለበት ነው፣ ስላልባረከው ነው፣ ሆዳሞች ስለሆነ ነው። አመጋገብን ማስተካከል መቻል በጣም ብዙ ኃጢአቶችን ለማስተካከል ይረዳል። መጽሐፋችን ገላትያ 5 ላይ የስጋ ስራዎች የታወቁ ናቸው፣ ምቀኝነት፣ ክፋት፣ አድመኝነት ምናምን ምናምን ብሎ ይዘረዝርና የመንፈስን ፍሬ የታወቀ ነው ይላል። እኛ በተለምዶ የመንፈስ ፍሬዎች አይደለም የምንለው አይልም መጽሐፉ። የመንፈስ ፍሬ ነው የሚለው። የመንፈስ ፍሬ ይልና 9 ነገሮችን ይዘረዝራል። ደስታ፣ ፍቅር፣ ሰላም፣ ትዕግስት እያለ 9 ነገሮችን ይዘረዝራል። ግን ፍሬዎች ሳይሆን ምንድን ነው ያለው? ፍሬ ነው ያለው። ለምን? አንዱን ከአንዱ መለየት ስለማንችል እኮ ነው። አንዱ ካለ ሌላው የግድ ይኖራል። ሰው ፍቅር ሳይኖረው ትዕግስት ሊኖረው አይችልም። ሰው ትዕግስትም ሳይኖረው ፍቅር ሊኖረው አይችልም። አሳቢ ገብቷችኋል አይደለ? አንዱ ከአንዱ መለየት መገንጠል የሚችል ስላልሆነ አይችልም። ሆዳምነት ሲኖር ዝሙት ይኖራል። ሆዳምነት ሲኖር ትዕቢት ይኖራል። ሆዳምነት ሲኖር ቁጣ ይኖራል። እነዚህ የስጋ ስራዎች ያልናቸውም አንዳቸው አንዳቸውን የሚስቡ የሚጎቱ፣ አንዱ አንዱ የሚመግብ ነው፣ የሚጠባበቅ ነው። ስለዚህ መፍትሄው ምንድን ነው? መፍትሄው ምንድን ነው? እንዴት እንላቀቅ ከዚህ? ቅድም እንዳልነው ፍትወታት ያልተገደበ ጥንቃቄ ያላደረግንበት ፈቃደ ስጋን እንደው ልቅ አድርገን ስንለቀው የሚመጣ ልል ዘሊል ስንሆን የሚመጣ ነገር ስለሆነ ይህንን መታገል የምንችለው በመልካም ምግባር ብቻ ነው፣ በምግባራት ነው። መልካም ምግባራት ደግሞ የሚለመዱት በልምምድ ነው፣ በረጅም ጊዜ ልምምድ። ሆዳምነትን የምናጠቃበት ሆዳምነትን የምንከላከልበት ምግባር ምንድን ነው? ግልጽ ነው አይደል? ጾም ነው። ጾም ነው። ሰው መብላት ስለማይችል ብቻ መብላት ስለማይፈልግም መተው መልመድ አለበት። እንደውም አንድ አባት ምን ሲያስተምሩ ሰምቻለሁ። እንዲህ ራስን መግዛትን ሆዳምነትን መተውን መልመድ የሚፈልግ ሰው ሲበላ ራሱ እስኪጠግብ መብላት የለበትም። የሆነ እየበላችሁ አንድ ሁለት ጎርስ ጠግባለሁ የምትሉበት ደረጃ ይደርሳል አይደለ? እዛ ጋር ማቆም፣ የምታጓጓን የመጨረሻዋን ጉርሻ እምቢ ማለት ማለት ነው። አይ ይቅርብኝ ማለት መልመድ። እስክንጠረቃ በደንብ full መሆናችን እስኪታወቀን ሳይሆን ትንሽ ብጨምርበት ጠግባለሁ የምንልበት ደረጃ ላይ ስንደርስ መብላት እኮ እየፈለገ ነው ውስጣችን፣ በቃኝ ማለትን መልመድ አንዱ መታገያ መንገድ ነው። ክርስቲያናዊ የሆነ ጾምን ገንዘብ ያደረገ ሰው ግን በሆዳምነት አይፈተንም።
በሆዳምነት አይፈተንም። መች መብላት እንዳለበት፣ እንዴት መጠጣት እንዳለበት ያውቃል። በምን መልኩ መመገብ እንዳለበት ያውቃል። እንዴት መመጠን እንዳለበት ያውቃል። ቤተክርስቲያን ዓመቱን ሙሉ እንግዲህ ጾም ሰርታ ጾም ሰርታ የምታጾመን እግዚአብሔር የሚከብርበትን አመጋገብ መልመድ እንድንችል ነው። ሌላ ምንም አይደለም። በጾም ውስጥ ራሳችንን ስንገዛ፣ ራሳችንን ስናሸንፍ ምግብ ተራ ነገር ይሆናል አይደለ? ያን ጊዜ ከራሳችን ምግብ ላይ ቀንሰን መብላት መጠጣት የማይችለውን ሰው መመገብ አይከብደንም። አባቶቻችን ሲተረጉሙ እግዚአብሔር የሚከብርበት አመጋገብ ማለት ተካፍሎ መብላት ማለት ነው አሉ። ስላለን ብቻ ስላገኘን ብቻ ሳይሆን አጠገባችን ያለውን ሰው እያሰብን ስንመገብ፣ ጾም በተፈታ ቁጥር እየጠበቅን የምናርድ ሰዎች የለን። ከዛን ጎረቤቶቻችን እኮ ሽሮ አሮባቸዋል። ተከራዮቻችን ስጋ አይተው አያውቁም። እያረድን እየሸተታቸው ስንሰራ ስናበስል ስናርድ ስናወራረድ እያዩ ቤታችን ይዘን እንገባለን ስጋ። አጠገባችን ያለ ሰው ይላል፣ ጌታ ሆይ በመቼ ሆነ እኔ እንደዚህ የምሆነው? በድዬ ነው ይላል። ማማረር ይጀምራል። ለመውደቁ ምክንያት እንሆናለን ማለት ነው። ስላለን ብቻ የሚደረግ ነገር አይደለም። ማድረግ ስለምንችል ብቻ እንደው ራስን መግዛት ያስፈልጋል። መገደብ መቻል ያስፈልጋል ማለት ነው። መጥኖ መመገብን የለመደ ሰው ብዙ እንደማይበላ ስለሚያውቅ አንደኛ፣ ሁለተኛ ደግሞ እሱ በጾም ሲራብ በየቀኑ አጥቶ የሚራበውን ሰው ማሰብ ስለሚችል አካፍሎ መብላትን የተቸገረ ሰው መርዳትን ያውቅበታል፣ አይቸገርም ማለት ነው። ስለዚህ እግዚአብሔር የሚከብርበት አመጋገብ ማለት ይሄ ነው። ይሄ ነው። እግዚአብሔር ባለበት መብላት አንደኛ፣ ሁለተኛስ ምን አድርጎ መብላት አለ? አካፍሎ መብላት አለ። እግዚአብሔር ባለበት መብላት ማለት ጸልዮ መብላት ነው። ከዛ ደግሞ በዙሪያችን ያሉ ሰዎችን አጋርቶ አካፍሎ መብላት፣ ይሄ ማን የሚከብርበት አመጋገብ ነው? እግዚአብሔር የሚከብርበት አመጋገብ ነው። ይሄንን የለመደ ሰው ሆዳም ሊሆን አይችልም ማለት ነው። ሆዳም ሊሆን አይችልም። ያገኘውን አይበላም ማለት ነው። እኛ ክርስቲያኖች አሳማ የማንበላው ወይ አህያ ምናምን የማንበላው ኃጢአት ስለሆነ አይደለም። ይህ ሁሌ መልስ የተሰጠበት ጉዳይ ነው። እንግዲህ ቅዱስ ጳውሎስም ፍትሐ ነገሥታቸው የነገረን ጉዳይ የማንበላው ራሳችንን ስለምንገዛ ስለማይጠቅመን፣ ሁሉ ተፈቅዶልኛል፣ ሁሉም ማድረግ ግን አይጠቅምም፣ ሁሉም ማድረግ ይቻላል፣ ሁሉ ግን አያንጽም፣ አያንጽም። ስለማንችል ሳይሆን ምን ስለሆነ ነው? ስለማንፈልግ፣ ስለማይጠቅመን ማለት ነው። ይሄንን ገንዘብ ካደረግን ሆዳሞች አንሆንም። በችግር ጊዜ እኮ ምንም ይበላል አይደል? በረሃብ ዘመን ምንም ነገር ይበላል፣ ምንም ነገር ይበላል። ርኩስ ነው አትብላ አትልም ቤተክርስቲያን፣ ረሃብ ነው። በሰላሙ ጊዜ ራሱን መግዛት ያልቻለ ሰው ነው በችግር ጊዜ ቆሻሻ የሚበላው። የችግሩ የመዓቱ ጊዜ የሚመጣው በሰላሙ ጊዜ ለእግዚአብሔር ስላልታመንን ነው። ለእግዚአብሔር ስላልታመንን ነው። ሆዳሞች ስለሆንን ማለት ነው። እግዚአብሔር አምላክ ከሆዳምነት ይሰውረን። በእውነት ሆዳምነት እግዚአብሔርን ያስረሳል። ሆድ አምላክ ሊሆን ይችላል። ለእግዚአብሔር መገዛታችን ቀርቶ ለሆዳችን የምንገዛ ሰዎች ስንሆን አይ እጾማለሁ እኮ ያው ግን ቁርስ እበላለሁ፣ ቅቤና ወተት ምናምን አልጠቀምም፣ ግን መጾሜ አልቀረም እንላለን። ቤተክርስቲያን እንደዚህ አይነት ጾም አታውቅም። እንደዚህ አይነት ጾም አታውቅም ቤተክርስቲያን። ቅቤና እንቁላል ትተህ ቁርስ ስለበላ ጿሚ ነህ ማለት አይደለም። ከምግብ መከልከል አለብህ። ታመህ ተቸግረህ ንስሐ አባት ፈቅዶልህ ሲሆን ጥሩ። ሰንፈህ ግን ለራስህ ሕግ ሰርተህ እንትን አልበላም ግን ጿሚ ነኝ ማለት አይቻልም። እንደዚህ እንድንል የሚያደርገን ሆዳምነት ነው። አይ የሰኔ ጾም የቄስ ነው እንድትል የሚያደርግ ሆዳምነት ነው። ዓርብ፣ ሮብ እስከ 4 ሰዓት ከጾም ይበቃል እንድትል የሚያደርግ ሆዳምነት ነው። ስርዓት መስራት የምትጀምረው ሆድህን ማሸነፍ ስላልቻልክ፣ ሆድህን እየተገዛህለት ስለሆነ፣ ለስርዓት እግዚአብሔር መገዛት ቀርቶ አንተ ለሰራው ሕግ እየተገዛ ስለሆነ ማለት ነው። እግዚአብሔር አምላክ እንደዛ ከመሆን ይሰውረን። ይሄንን የምናደርገው ምን ፍለጋ ነው? ደስታ ፍለጋ፣ ጊዜያዊ ደስታ ፍለጋ፣ በልተን ደስ እንዲለን ስለምንፈልግ። ለማን አባቱ ነው የምለፋው? ልብላ እንጂ እንዲህ ነጭ ላብ እያላበኝ የምሰራው ለመብላት ነው ብለን ማለት ነው። ይሄ ደስታ ግን የሚጠቅም ደስታ አይደለም። የሚጠቅም ደስታ አይደለም። እግዚአብሔር አምላክ ዘላለማዊው ጠቃሚው ደስታ ባለበት በሰማያዊው መንግስቱ እንዲያሰባስበን ቅዱስ ፈቃዱ ይሁንልን። የቀሩትን ደግሞ በሚቀጥሉት ክፍለ ጊዜዎች እንማራለን። የሰማነውን በዝነ ልቦናችን ያውልብን፣ ያሳድርብን። ወስብሐት ለእግዚአብሔር። ይቆየን።